ጽሁፉ የተጻፈውን ከክርስቲያን ከራሳቸው ምስክርነት ለመስጠት ነው እንጂ ጽሁፉ እኮ already ብሏል። ቴዲ ጽሁፉን አልቀበልም ስላለ ነው። ቴዲ አሁን ኢየሱስ አምላክ እንዳለው አምነሃል? ቴዲ አንድ ይቅርታ፣
የለውም አምላክ።
ኢየሱስ አምላክ የለውም?
አዎ የለውም።
ዙ 23 ኢየሱስ አምላክ የለውም?
አዎ ኢየሱስ አምላክ አለው። ምክንያቱም ኢየሱስ ሰው ስለሆነ፣ ሰው ሆኖ ስለመጣ አምላኬ አባቴ ቴዲ
ለቴዲ አስረዳ።
እያልከኝ ነው አሁን አንተ።
አልተፈጠረም፣ ተወለደ። ስማኝ ቴዲ፣ ስማኝ ቴዲ፣ ኢየሱስ ክርስቶስ አልተፈጠረም፣ ተወለደ እንጂ ከእግዚአብሔር ነው የተወለደው፣ ከማርያም ነው የተወለደው። ሲወለድ ስማኝ ስማኝ፣ አንድ ደቂቃ። ሲወለድ እንደኔና እንደ ስማኝ ቴዲ፣ ስማኝ ስማኝ ቴዲ፣ ስማኝ ቴዲ፣ ስማኝ ስማኝ፣ አይደለም፣ ስማኝ።
አምላክ አለው ማለት የፈጠረው አይደለም ማለት ነው።
ለምን አሰማኝም? አንተን እኮ ሰምቻለሁ ከእሱ ጋር ስትወያዩ። ስለዚህ እኔን ስማኝ።
በቃ አብረሽን እየተከተልሽ በይ። እሺ፣ አሽሀዱ
አሽሀዱ አላ
አላ ኢላሃ
ኢላሃ ኢለላህ
ኢለላህ ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመድን
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባው። ሙስሊም ሆነሻል ከዚህ በኋላ።
I'll hack you.
አላውቅም አንድ ነገር
በስጋው ወራት አይደለም፣ እንደዛ አይደለም። አንድም እንደ ስጋ ሆኖ ስለሚያዩት ነው አልኩህ።
ቴዲ አላውቅም።
አንተ ወንድሜ ብለው ሊጠሩት ይችላሉ። ቆይ አንተ ወንድሜ ብለው ሊናገሩት ይችላሉ። ወንድሜ ነው ብለው ሊናገሩ ይችላሉ። ግን ወንድማቸው የስጋ ወንድም ማለት አይደለም።
ይረጋጉ፣ አንዴ እሺ፣ ይረጋጉ፣ ይረጋጉ። የሚያወሩት ሌላ፣ የተጠየቁት ሌላ። እየተጠየቁ ያሉት እዚህ ጋር
ምንም አልተለያየም። ያው ነው።
ጳውሎስ አምላኬን አለ በኢየሱስ ክርስቶስ አመሰግናለሁ፣ በኢየሱስ በኩል አምላኬን አመሰግናለሁ እያለ ነው። በኢየሱስ በኩል አምላኬን አመሰግናለሁ አለ። ኢየሱስ መልእክቱ ነው። አምላክ ደግሞ
ራሱን እኮ ነው እንደዛ የሚለው። እንደዛ አይደለም። እዚህ ጋር የኢየሱስ በምድር ሲመላለስ የነበረው መልካም ስራ ነው ራሱን ወደ አምላክ እንትን አድርጎ የ present የሚያደርገው የሚገልጸው።
የለም ኢየሱስ ምድር ላይ ሲመላለስ ምናምን የሚለውን ነገር ይተውት። ይሄ አያስኬድም። ምክንያቱም የለም
ያውቀዋል እሱ።
አሀ ጳውሎስ በሚጽፍበት ሰዓት እየተመላለሰ ነበር።
እንደተመላለሰ ግን ያውቀዋል። ያውቀዋል ነው የምልህ። ስለ ኢየሱስ እኮ የሚናገሩ በየት አወቀው ታዲያ?
የያዙት። እሺ
በምን አወቀው ታዲያ?
ቆይ ይረጋጉ፣ አንዴ ይረጋጉ፣ በቃ ይረጋጉ። እሺ እዚህ ላይ ጥቅስ እንትን የለውም። ወደ ሌላ ጥቅስ ልውሰዱት። ያው የአሁኑ ላይ ኢየሱስ በኢየሱስ በኩል ሌላ አምላክ እንዳለ እንትን ነው። ሌላ አንድ ጥቅስ ልጨምርሎት፣ ቆይ አንዴ ሌላ አንድ ጥቅስ ልጨምርሎትና እሺ ግልጽ ደግሞ አሁን ይሄን እዚህ ላይ ደግሞ መቼስ እንትን እንደማይሉ ተስፋ አደርጋለሁ። አሁን ማመጠሉት ላይ ወዴት የሚያጣምሙት ነገር ስለማይኖር ይሄንን ያስተካክላሉ። ጳውሎስ ሲጽፍ ሰላም ጳውሎስ ሲጽፍ እዚህ ጋር ምን አለ? ጳውሎስ ሲጽፍ ምን አለ? እዚህ ጋር በክርስቶስ ሰማያዊ ስፍራ በመንፈሳችን በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። የማ አምላክ? የኢየሱስ አምላክ አለ። የኢየሱስ አምላክ ይባረክ አለ ጳውሎስ። ይኸው የቀድሞ ግራ ከገባሁት ይኸው ግልጽ አድርገው ጳውሎስ የኢየሱስ አምላክ።
ይሄ እኮ ከቅድሙ እኮ አይለይም፣ ያው ነው።
አይ ቆይ እዚህ ጋር
ያው ነው።
እዚህ ጋር ይቀጥሉ። የኢየሱስ አምላክ ይባረክ አልተባለ?
ከቅድሙ ጋር ምንም አይለይም። ምክንያቱም እነሱ የተረዱበት መንገድ አለ እያልኩ እኮ ነው።
እዚህ ጋር ይመልሱ አንዴ ቴዲ፣
ወንድሜ ብለው ሊገልጹት ይችላሉ።
ኧረ ተረት ተረት አንዴ ቴዲ፣ እዚህ ጋር የኢየሱስ አምላክ ማን ነው?
ሊናገሩ ይችላሉ።
ይሄንን ነው ጥያቄው። እዚህ ጋር የኢየሱስ አምላክ ማን ነው የሚል ነው።
የኢየሱስ አምላክ ራሱ መንፈሱን ነው አምላክ የሚሉት። አንተዬ ዝም ብሎ በሌላ አገላለጽ እሱ ስጋውን እንደ ሰው ቆጥረው እኮ ነው እንደዛ።
ኧረ በፈጠረክ ይኸው የኢየሱስ አምላክና አባት ይባረክ እያለ ነው። የኢየሱስ አምላክ ኢየሱስ አብ ነው እንዴ?
እና እየነገርኩህ እኮ ነው።
ኢየሱስ አብ ነው
አምላክ አይደለም እንዴ?
ይኸው የኢየሱስ አምላክ ይባረክ ተባለ እኮ መጽሐፉ። ኢየሱስ አምላክ አለው እያለ ነው። ይኸው የኢየሱስ አምላክ ይባረክ እያለ
እንደዛ የሚሉት እየነገርኩህ እኮ ነው። ራሱን እዚህ ሲመላለስ በምድር መንፈሱን እንደ አምላክ ስለሚያዩት ነው አልኩህ እኮ።
እሺ ማስረጃ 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 ይስጡኝ ቶሎ በል። ካልሆነ ሌላ ክርስቲያን ተረት ተረት ነው የሚያውቀው እንጂ ምንም ማስረጃ እንትን አይልም። ኢየሱስ አምላክ እንዳለ እዚህ ጋር አምላክ አለው እያሉ እኮ ስጡኝ፣ ይስጡኝ አሁን።
ከፈለክ እሺ፣ ለምሳሌ ማቴዎስ ስንት ነው ጠፋኝ እንጂ ጊዜው፣ በአብ በወልድ በመንፈስ ቅዱስ እያጠመቃቸው የሚል አለ። አሁን ለምሳሌ ራሱን present
ኢየሱስ መንፈስ ነው አምላክ የሚል ማስረጃ ይስጡኝ። መንፈሱን ነው አምላክ የሚለው ለማለት ኢየሱስ አምላክ እያለ ያለው መንፈሱን ነው ለሚለው ማስረጃ ያምጡ አንዴ።
እንደዛ ከሄድንማ አንተም ኢየሱስ መንፈስ አይደለም የሚል ትሰጠኛለህ?
አዎ፣ መንፈስ አይደለም ለሚለው ማስረጃ ስጣለሁ። ልስጥህ?
ስጠኝ።
እሺ፣ ኢየሱስ መንፈስ አይደለም ሰው ነው። ዮሐንስ ወንጌል
ይሄማ እንደዛ የሚለው እንደ መቀማማት ስለማይቆጥረው ነው።
አረ ተረጋጋ እንዴ፣ እንዴ ማስረጃ ጠይቅ።
ይኸው ተመለሰልህ። በቃ በቃ ይኸው ተመለሰልህ።
ጠየቁኝ እኮ።
እንደዛ የሚናገረው እንደ መቀማማት ካልቆጠረው ደግሞ
ቆይ ጠየቁኝ። አንዴ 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 ይረጋጉ። አንዴ ይረጋጉ ቴዲ።
እንደ መቀማማት ካልቆጠረው ምንም ብሎ ሊናገር ይችላል።
ቴዲ ይረጋጉ። ጠየቁ እኮ አይደል እንዴ? እሺ፣ እዚህ ጋር ዮሐንስ ወንጌል ምዕራፍ
አንተ አሁን ባለስልጣን ነህ። ባለስልጣን ሆነህ ከታች ወርደህ ልትሰራ ትችላለህ።
ኧረ አንዴ ይረጋጉ። ተው ተው፣ አንዴ አንዴ እባክዎትን አንዴ። እሺ፣ ዮሐንስ ወንጌል ኢየሱስ መንፈስ እንዳልሆነ አሳየኝ ነው ያለኝ። እሺ አልኩት። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ አሁን ከአምላክ ሰምቼ የምነግራችሁ ሰው ነኝ አለ። ከማን ነው እየሰማ የሚናገረው ኢየሱስ? ቴዲ ከማን
ይህን እኮ እንደዛ የሚላቸው ራሱን እንደ ሰው አድርጎ ስለሚናገር እኮ።
እሺ ይኸው ከአምላክ ነው የሰማሁት አለ። አንዴ ይቅርታ ቴዲ፣ ከእግዚአብሔር ነው የሰማሁት እያለ ነው። ውሸቱን ነው።
እንደ መቀማማት አይቆጥረውም።
ይሄን ንግግር አንዴ አንዴ ቴዲ፣ አሁን ከእግዚአብሔር
መቀማማት ስለማይቆጥረው ነው። እሱ ራሱ እኮ ነው ራሱ እንደ ሰው አድርጎ እየነገረህ ነው እኮ እያልኩ ነው።
ኧረ አንዴ ጥያቄን ኧረ አንዴ ጥያቄን ያዳምጡ። ኧረ በፈጣሪ እዚህ ጋር ነገር ግን እሺ አንዴ አንዴ እዚህ ጋር ነገር ግን አሁን ከእግዚአብሔር የሰማሁትን እውነትንም የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ።
እያዳመጥኩ ነው። ምንድን ነው የምትለው አንተ?
ኢየሱስ አሁን እዚህ ጋር ሲናገር ከእግዚአብሔር ነው የሰማሁት አለ። ውሸቱን ነው? ዋሽቷል?
የአንተ የመረዳት ችግር እኮ ነው። እሱ እንደ መቀማማት ስለማይቆጥረው ነው እንዲህ ብሎ የሚናገረው አልኩህ። ከእግዚአብሔርም ይበል ከሰይጣን አዳምጠኝ።
ከሰይጣን የሚበል
እሱ እንደ መቀማማት ስለማይቆጥረው ነው አልኩህ እኮ።
እዚህ ጋር ከአምላክ ነው የሰማሁት ካለ እኛ የምንረዳው ኢየሱስ ከአምላክ
እንደ መቀማማት አይቆጥረውም
እኮ። ውሸቱን ነበር ወይ?
አዎ፣ እንደምንም አይቆጥረውም።
ውሸቱን ነበር
አይደለም
እና ውሸቱን ካልሆነ ከአምላክ ነው የሰማሁት አለ እኮ። ከአምላክ ነው የሰማሁት አለ።
እንደ መቀማማት አይቆጥረውም እያልኩ እኮ እንደ ሰው ሆኖ እየተናገረ ነው። እዚህ ላይ ራሱን እንደ ሰው አድርጎ ባዶ አድርጎ እየተናገረ ነው እኮ እያልኩ
እንደምንም አድርጎ ይስማ። አንዴ ቴዲ ቴዲ እንደምንም አድርጎ
እየተናገረ ነው።
አዎ፣ ከእግዚአብሔር ነው የሰማሁት ሲል እግዚአብሔር አሰሚና ኢየሱስ ደግሞ ሰሚ ነው። አሰሚውና ሰሚው አንድ ናቸው።
አንድ ናቸው።
አሀ፣ ኢየሱስን እያሰማ ያለውም ራሱ ኢየሱስ ነው፣ ሰሚውም ራሱ ኢየሱስ ነው።
አዎ። እንደዛ የሚለው እንደ መቀማማት
በቃ Only Jesus ነው ማለት ነው። በቃ ጨርሰሃል። ከዚህ በኋላ ማለት ነው ከኦርቶዶክስ ቤተክርስቲያን ወጥተህ Only Jesus ሆኖ ገብተሃል። Only Jesus ማለት ኢየሱስ አብ ነው ብሎ የሚያምኑት ማለት ነው።
አልገባሁም። አልገባሁም። አትቀደድ። ቆይ አዳምጥ። ና ደግሞ ተጠይቅ፣ ና ተጠይቅ። ደግሞ አላህ ማንን ነው የሚለምነው? አላህ ማንን ነው የሚለምነው?
የት ጋር ነው የሚለምነው?
ና ና አልበቀራ ላይ ያለ ና ቁርአን
እሺ እንግዲህ ኢየሱስ ምን አለ? ኢየሱስና አምላክ አንድ ነው። አሁን ቆይ አንተን ምን ላይ ጨረስን ማለት ነው?
ና ዝም ብለህ
ከቴዲ ጋር ኢየሱስ ራሱ አምላክ ነው። ቆይ አንዴ፣ አሰሚውም ሰሚውም አምላክ ነው። ሁለቱም በቃ እንደዚህ ኢየሱስ ሲሰማ የነበረው ከአምላክም ራሱ ለራሱ ይናገራል። ሲጸልይስ ቆይ ወደ ራሱ የጸለይ ነበር ቴዲ?
የሚጸልየው እኮ ጸልዩ ለማለት እኮ ነው።
እኮ ወደ ማን ነበር ሲጸልይ የነበረው ቴዲ? ቆይ ወደ ማን ነበር ሲጸልይ የነበረው? ወደ ራሱ?
የሚጸልየው ለማሳየት ነው። እያሳየ እኮ ነው። አርአያ ሆኖ እያሳየህ ነው።
እሺ ነፍሴ ታውካለች አለ። ለምሳሌ
አንድ ጠቅላይ ሚኒስተር እኮ ወርዶ ታች ችግኝ ምናምን ሊተክል ይችላል።
አይ
ለምን ይወርዳል ልትለው?
አይ ኢየሱስ ዮሐንስ ወንጌል ቆይ አንድ ጥቅስ ልክፈትልዎትና ይረጋጉ አንዴ። አሁን እርሶ ኢየሱስ ዋሽቷል እያሉ ነው።
ሆናማ ተጠይቅም ብለህ
እሺ ቆይ አንዴ ዮሐንስ ወንጌል እሺ አይ
ዋሸው እባክህ። ምንም አታመጣም። በቃ እንደ መቀማማት አይቆጥረውም አልኩህ። ይሄን ስታያይዘው የሚናገር በሙሉ ሰው ነው የሚበል ምን የሚበል እንደ መቀማማት አይቆጥረውም ማለት ነው።
ኧረ አንዴ ቆይ ቴዲ አንዴ አንዴ ቴዲ ቴዲ ኧረ እባክህ ተው፣ ምንም የመለሱት ነገር የለም ቴዲ።
መልስን አግኝተሃል።
እርሶ ራሱ አልገባቱም፣ ክርስትናን አላወቁትም። ቆይ አንዴ ላስረዳዎት፣ ይህንን ክፍል ያስረዱኝ። ኢየሱስ
አንተም ገብቶኛል ብለሃል።
ቴዲ አንዴ ይቅርታ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስ ወደ አባቴና ወደ አባታችሁ አረጋለሁ ሲል ኢየሱስ ወደ ራሱ ነው ያረገው?
አርጋለሁ ማለት እኮ ነው።
እኮ ወደ ማን ነው?
እሄዳለሁ ማለት ነው።
ወደ ማን ወደ ማን ነው እያደረገ ያለው?
ወደ አባታችሁ የሚለው ወደ አባቴ የሚለው እንደ መቀማማት አይቆጥረውም።
አይ ቆይ፣ ወደ ማን ነው እያደረገ ያለው? ኢየሱስ ወደ ራሱ ነው እያደረገ ያለው። እዚህ ጋር አንዴ ይቅርታ፣ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ
እዚህ ላይ በምሳሌ እየነገረ ነው። ማድረግን ነው የሚነግርህ።
እኮ ወደ ማን ነው እያደረገ ያለው?
ይልሃል አይደለ?
ወደ ማን?
ወደ አባቴ ሲል እሱ ራሱ በሌላ present ሆኖ ስለወጣ ነው እያልኩ እየታየ ነው
እኮ። ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አድርጋለሁ አለ። ኢየሱስ ራሱ አራጊውም ራሱ ነው። ወደ ራሱ ነው የሚያደርገው።
ያንተ እኮ የመረዳት ችግር እኮ ነው አሁን ያልገባህ ያለ። እሱ ሲናገር ይኸውልህ እኔ ችግኝ ተክላለሁ ብሎ ሊናገር ይችላል።
እዚህ ጋር ወደ አምላኬና ወደ አምላካችሁ አድርጋለሁ
በሶ በላ የሚለውና አንጀት በላ የሚለውንም
ቴዲ ብለሽ ንገሪያቸው ብሎ ለመግደላዊት ማርያም ተናግሯል። መልእክት እያስተላለፈ ነው። እንደዚህ ወዴት ነው የሚሄደው የሚለው ንገሪያቸው አለ። ወዴት? ወደ አምላኬና ወደ አምላካቸው ነው የሚሄደው አለ። ገና እየሄደ ነው። ወደ ማን አምላክ የተባለው ማለት ነው እዚህ ጋር?
ይሄ ማለት አዳምጠኝ፣ እሱ ራሱ ነው አምላክ አድርጋለሁ።
ኢየሱስ ወዴት ነው የሚሄደው? ሳይሄድ እኮ ቆይ አንዴ ቴዲ፣ እሱ እኮ ምድር ላይ ነው ያለው። ወዴት ነው ራሱ አጠገብ
ራሱን እንደ ባዶ አድርጎ ነው የሚናገረው
እኮ። እጁን አፍ ውስጥ ሊያስገባ ነው ማለት just ወደ ራሱ ለመሄድ እጁን አፍ ውስጥ አስገብቶ ምናምን ወደ ራሱ ሊገባ ነው።
እዚህ ጋር ለሚገባው ሰው እኮ ይሄ አዳምጠኝ፣ ይሄ አሁን ለሚገባው ሰው እኮ እንደ መቀማማት አለመቁጠሩን ካወክ ወደ አባቴ ቢል ምንም
እሺ፣ ታዲያ ምንድን ነው በቃ እርስዎ ራሱ መጀመሪያ ክርስቲያን ኢየሱስ አብ አይደለም። እሺ፣ እዚህ ጋር ኢየሱስ ወደ አምላክ ነው ሄደው ራሱ ተናግሯል። ወደ አምላኬና ወደ አምላካችሁ ብሏል። ኢየሱስ አምላክ አለው፣ ወደ አምላክ ነው ሄደው፣ አለቀ።
መቀማማት ምንም ይበላል እኮ አምላክ የሚበል እኮ ብያለሁ።
በቃ እኮ እርስዎ በቃ የፈለገ ማስረጃ ቢቀርብሎት አይ ለሌላ ጊዜ ይቀበሉ። እሺ፣ ኢየሱስ አምላክ አለው፣ ሲሄድ ወደ አምላክ ነው ሄደው። እሺ፣ ይሄው አሳየሁት።
የለውም፣ አላህ ነው አምላክ ያለው እና እንደው አላህ ማን ነው የሚለምነው?
እሺ፣ ማስረጃ
አላህ
አንድ ማስረጃ።
አላህ ይለምናል ይለምናል አላህ እንለምናለን ይላል።
ቆይ ክርስቲያን አንድ እሺ፣ የት ጋር ነው ያለው? ሲያሳዩኝ። እሺ፣ አንዴ።
ቁርአን አንደኛው ምዕራፍ ላይ ቁጥር 5 ላይ።
ይክፈቱና ያሳዩን።
አለ መጽሐፍ ላይ እየክፈተው መጽሐፍ ላይ።
ይክፈቱና ያንብቡልን።
ይሰማል ድምጼ?
ትሰሚያለሽ።
እዚህ ከሳልህ ጀምሮ ሳልህን ከሪምን ቆይ ቴዲ ይሰማቸዋል።
ላይ የለም፣ በቃሌ ነው የማውቀው።
2200 ሰዎች ሳልህን፣ አብዱልከሪምን እና አቡበከርን ሙከሚልን follow አድርጓቸው። እሺ ሁላችሁም follow አድርጓቸው። ባረከላሁ ፊኩም። ቴዲ ክፈት ማስረጃህን። ሁላችሁም follow አድርጓቸው ወንድሞች። Mute ነህ። Mute ን ክፈትና ማስረጃህን አቅርብ።
ዙ 23 የሚል account ይሰማል? ዙ 23 ነው። ዙ 23 ይሰማል? ዙ 23።
ይሰማል ይሰማል። ሰላም አለይኩም።
Okay፣ ሙስሊም ነው። አለይኩም ሰላም። እሺ፣ ክርስቲያን ነኝ የሚል account ይሰማል?
አረ ክርስቲያን ነኝ፣ አልሐምዱሊላህ ክርስቲያን ነኝ።
ክርስቲያን ነው። Okay well፣ እሺ፣ okay፣ አንድ mute አለ። አንድ mute። ኢየሱስ ወደ ማን ያደረገው? ክርስቲያን ነኝ፣ ክርስቲያን ነኝ ይሰማል? ኢየሱስ ወደ ማን ያደረገው?
ወደ አምላኩና ወደ አባቱ።
በቃ አሁን ለቴዲ አስረዳው። ቴዲ ጭራሽ በትክክል ራሱ ክርስቲያን አይደለም። መጀመሪያ ለቴዲ አስረዱት። ኢየሱስ ወደ እንደዛ አይደል አልሄደም፣ እንደዛ አይደለም ወደ ራሱ ነው እያለ ነው።
እሺ ለቴዲ አስረዳዋለሁ። ግን አሁን አንተ ይሄ በዮሐንስ ወንጌል ምዕራፍ 20 ላይ የተጻፈው እሺ፣ ችግር የለውም ችግር የለውም።
ለቴዲ አስረዳው፣ መሳሳቱን ነገረው። ቢያንስ መጀመሪያ ተሳስተሃል።
እሱ እኮ አልተሳሳተም። ያረዳድ misunderstanding ነው እንጂ እሱም አልተሳሳተም ነው። እኔ አስረዳዋለሁ፣ ችግር የለውም።
ኢየሱስ አባት የለውም።
ዮሐንስ ወንጌል ምዕራፍ 20 ላይ የተጻፈው የጌታ ኢየሱስ ንግግር ወደ አባቴና ወደ አባታችሁ ወደ አምላኬና
ዙ 23 አንዴ ትረጋጋለህ። ቴዲ አንዴ ትረጋጋለህ።
ቆይ ልጨርስ።
ቆይ አስረዳ አላልኩም እኮ ጥያቄ ነው የጠየኩህ። ኢየሱስ ወዴት ነው የሄደው ነው ያልኩህ። ባጭሩ ወደ ራሱ ነው የሄደው ወይስ ወደ አብ ነው የሄደው? ዙ 23 አንዴ ይመልስልኝ። ዙ 23 ዙ 23።
ኢየሱስ ያረገው ወደ አባቱና ወደ አምላኩ።
በቃ ቴዲ ሰምተሃል? ቴዲ ይሰማሃል? ቴዲ ይሰማሃል?
አዎ ይሰማል።
ያው ነው
ይኸው የራስህ አይ አንተ ወደ ራሱ ነው ወደ አምላኩ
አይ ቆይ ቴዲ፣ ቴዲ ተረጋጋ፣ ላስረዳ፣ ተረጋጋ፣ ላስረዳ።
ቆይ ዙ 23 አንዴ ቆይ።
ያው ነው። እሺ፣ የአረዳድ ችግር አንተ የአረዳድ ችግር ነው እንጂ እሱ እኔም ያለው አንድ ነው።
ቴዲ። ቆይ ቆይ ዙ 23 አንዴ mute አድርግ። ዙ 23 mute አድርግ።
ብታጥፈውም ብታደርገው ያው ነው።
ቴዲ። ቴዲ አሁን ይኸው እንደሰማኸው እኛ ስናስረዳ አልሰማ አልክ። የራስህ ክርስቲያን ጓደኛ ወደ አምላኩ ወደ አባቱን ያረገው ኢየሱስ አለ። ወደ አምላኩን ያረገው አለ። ስለዚህ ኢየሱስ ወደ አምላኩን ያረገው። ስለዚህ አስተካክል መጀመሪያ።
ወደ አምላኩ ብቻ አላልኩም፣ ወደ አባቱና ወደ አምላኩ ነው ያልኩ። ሁለት ናቸው፣ አባቱና አምላኩ።
ቆይ አንዴ እኮ
የምትፈልገውን መርጠህ ብቻ አትናገራ፣ ሙሉ ያልኩትን ተናገር።
ቆይ አንዴ ዙ 23 አንተ ስላልክ አይደለም የሚረጋገጠው። ጽሁፉ የተጻፈውን ከክርስቲያን ከራሳቸው ምስክርነት ለመስጠት ነው እንጂ ጽሁፉ እኮ already ብሏል። ቴዲ ጽሁፉን አልቀበልም ስላለ ነው። ቴዲ አሁን ኢየሱስ አምላክ እንዳለው አምነሃል? ቴዲ አንዴ ይቅርታ።
የለውም አምላክ።
ኢየሱስ አምላክ የለውም?
አዎ የለውም።
ዙ 23 ኢየሱስ አምላክ የለውም?
አዎ ኢየሱስ አምላክ አለው። ምክንያቱም ኢየሱስ ሰው ስለሆነ፣ ሰው ሆኖ ስለመጣ አምላኬ አባቴ።
ለቴዲ አስረዳ።
ቴዲ አንተ ኢየሱስን የምታውቀው ቃልም ስጋ ሆነ በሚለው እንደዛ ከማለቱ በፊት ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለውን
በቃ ሁለታችሁ አውሩ፣ በውስጥ አውሩና መጨረሻችሁ ንገሩን። እሺ ዙ 23 ለቴዲ አስረዳውና ሁለታችሁ ተስማሙና ትመጣላችሁ።
ችግር የለውም፣ ችግር የለውም። እኔ እናንተ ስናወራ፣ እኔ እናንተ ስንጠያየቅ ስናወራ ቴዲ ይረዳል።
እንደዛ አይደለም፣ እንደዛ አይደለም። ዘውፉ 23 ይኸውልህ እንደዛ ሳይሆን አምላክ አለው ካልን እንደዛ አይሆንም። እንደ አገባቡ ይለያያል። ተፈጥሯል እያልከኝ ነው አሁን አንተ።
አልተፈጠረም፣ ተወለደ። ስማኝ ቴዲ፣ ስማኝ ቴዲ፣ ኢየሱስ ክርስቶስ አልተፈጠረም፣ ተወለደ እንጂ። ከእግዚአብሔር ነው የተወለደው፣ ከማርያም ነው የተወለደው። ሲወለድ ስማኝ ስማኝ አንድ ደቂቃ። ሲወለድ እንደኔና እንዳ ስማኝ ቴዲ፣ ስማኝ ስማኝ ቴዲ።
አምላክ አለው ማለት ያልከው የፈጠረው አይደለም ማለት ነው።
ስማኝ ቴዲ፣ ስማኝ ስማኝ። አይደለም፣ ስማኝ። ለምን አሰማኝም? አንተን እኮ ሰምቻለሁ ከእሱ ጋር ስትወያዩ። ስለዚህ እኔን ስማኝ። ይኸውልህ በእኛ በክርስትና አስተምሮ አምላክ ሰው ሆነ፣ አምላክ ስጋ ለበሰ፣ ከቅድስት ድንግል ማርያም ተወለደ። ማን? አምላክ። አምላክ ሲወለድ አምላክ ሆኖ ነው የተወለደው? አይደለም። እንደኔና እንዳንተ ሰው ሆኖ የሚበላ፣ የሚጠጣ፣ የሚደክመው፣ የሚራብ፣ የሚጠማ፣ በቦታና በጊዜ የተወሰነ እንደኔና እንዳንተ ሰው ሆኖ ነው የተወለደ። ይሄ ሰው ሆኖ የተወለደው ግን ከጥንት ከፍጥረቱ ማን ነበር ስንል ራሱ እግዚአብሔር ነበር። ግን ወደ ማርያም ማህፀን መጥቶ ሲወለድ እንደኔና እንዳንተ ሰው ነው የሆነው። ስለዚህ ሰው ከሆነ በኋላ እግዚአብሔርን አምላኬ ብሎ ይጠራዋል። እግዚአብሔርን አባቴ ብሎ ይጠራዋል።
አምላክ የለውም ማለት አዎ እኮ እኔም እኮ አምላክ የለውም የምልህ እኮ ለዛ ነው።
ለዛ ነው። ቴዲ ኢየሱስ ስንል የምናወራው ስለ ሰው ነው ቴዲ።
አምላክ አለው ስንል ሌላ definition ነው ያለው እንጂ ተፈጥሯል ማለት አይደለም።
አይደለም አይደለም። ኢየሱስ ብለህ ስማኝ ስማኝ ቴዲ፣ ኢየሱስ ብለህ ስታወራ፣ ኢየሱስ ብለህ የምታወራ ከሆነ ስለ ሰው ነው የምታወራው። ለምን መሰለ እ በሰውና በእግዚአብሔር መካከል አንድ መካከለኛ አለ። እሱም ሰው የሆነው ኢየሱስ ክርስቶስ ነው። ኢየሱስ የሰው ስም ነው። ኢየሱስ ሰው ነው። ሰው ከመሆኑ በፊት ግን ማን ነበር? እግዚአብሔር ነበር። አሁን ስለ እግዚአብሔርነቱ አይደለም የምናወራው። የምናወራው እዚህ ምድር ስለመጣበት ማንነቱ ነው። እዚህ ምድር የመጣበት ማንነቱ ሰው ነው። ነገር ግን ፍጹምም አምላክ ነው። አሁን አንተ ስለ አምላክነቱ አይደለም መናገር ያለብህ። ኢየሱስ ሰው ነው። ሰው ስለሆነ ሰው ያጠፋውን የሰውን ጥፋት በመስቀል ላይ ተሸክሞ መች ተፈጠረ? ኢየሱስ ፍጡር አይደለም። ፍጡር ማለት ከእናትና ከአባቱ በሴትና በወንድ ፍቃድ በሴክስ የሚወለድ እንደኔና እንዳንተ እንደ ሁሱ እንደ ሌሎቹ በሴክስ የሚወለድ ከሴትና ከወንድ ዘር ተዋጦ
ውጣ። እዛው ራስህን ችለህ አውራ። እዛው አስረዳ ራስህ እዛው ያላ አስረዳ ጓደኛህን። ተስማሙ መጀመሪያ ስለ አምላካችሁ።
ተው እንጂ ይናገር።
አይ ችግር የለውም። እኔና ሙስሊሞቹን ቀጥል። አንተ ዝም ብለህ ስማ፣ የዛኔ ትረዳለህ።
ዙ 23 ቆይ ዙ 23 አንዴ ዙ 23 ቴዲ ልጠይቀውና አንተንም ጠይቅ።
አቤት።
ቴዲ ኢየሱስ አምላክ አለው ብለህ ታምናለህ?
ቴዲን አትጠይቀው፣ ቴዲን አትጠይቀው፣ በቃ ቴዲን አትጠይቀው።
አላምንም።
ቆይ ቴዲ ኢየሱስ አምላክ ነው ብለህ ቴዲ ኢየሱስ አምላክ ነው ታምናለህ?
የለውም። የለውም፣ እሱ የለውም። አላምንም።
እሺ ዙ 23 ኢየሱስ አምላክ አለው ብለህ ታምናለህ?
ማንም እንደዛ ብሎ አያምንልህ።
ቴዲ ኢየሱስ አምላክ የለውም ብሎ የሚያስበው ኢየሱስን ከፍጹም አምላክነቱ አንጻር ስለሚያየው ነው።
እንደሱ ብለህ ንገርልኝማ በእናትህ።
እሺ አይደለም፣ የትኛውም
ቴዲ አንተ ግን ማየት ያለብህ ኢየሱስን ከፍጹም ሰውነቱ ነው መናገር ያለብህ። ሰው ሆኖ ነው የመጣልን፣ አምላክ ሆኖ አልመጣልንም።
አሁን እኮ እዚህ ጋር እኮ ለማስረዳት እኮ እነሱ በአንድ ጎን ሰው የሚለውን image ሰው ነው ብሎ ስለ
ምን ችግር ቴዲ ምን ችግር አለው? ኢየሱስ ክርስቶስ ሰው ነው ብለህ ብትናገር ምን ችግር አለው? ሰው እኮ ነው። ሰው ስለሆነ አይደል እንዴ ከማርያም ማህፀን የተወለደው? ሰው ስለሆነ እኮ ነው ተጠማው ያለው፣ ተራብኩ ያለው። ሰው ስለሆነ እኮ ነው የተገረፈልን፣ የተሰቃየልን እኮ ሰው ስለሆነ ነው። አምላክ ይሰቃያል እንዴ? አምላክ ይጠማል እንዴ? ማውራት ያለብህ ስለ ኢየሱስ ክርስቶስ ሰውነት ነው። ስለ ኢየሱስ ክርስቶስ አምላክነት ብትጠየቅ መጽሐፍ ቅዱስን መጥቀስ ትችላለህ። ዮሐንስ ራእይ ላይ አልፋና ኦሜጋ ነኝ ብሏል። ምዕራፍ 1 ቁጥር 17 ላይ ከአብርሃም በፊት ነበርኩ ብሏል። ብዙ የምንጠቅሳቸው ክፍሎች አሉ። ነገር ግን የሚፈለገው ዋናው ኢየሱስ ሰው ነው፣ ፍጹም ሰው እንደኔና እንዳንተ ከእግዚአብሔር የተላከ ዋጋችንን የከፈለልን። ይህንን ነው መናገር ያለብህ።
ዙ 23 አትስበካ። አሁን ሁለታችሁን እንጠይቃችሁ። ዙ 23 ኢየሱስ አምላክ አለው አይደል?
ኢየሱስ አምላክ አለው። አዎ ሰው አይደል? ኢየሱስ እኮ ሰው ነው።
ቴዲ ኢየሱስ አምላክ አለው?
አዎ በለው፣ ምን ችግር አለው? እኔ ነገርኩህ አይደል ቴዲ፣ የኔን ትምህርት ስማና አዎ በለው።
አምላክ አለው የሚልህ እዚህ ጋር እኮ በውስጡ የመለኮቱን እኮ ነው በውስጥ
እኮ ኢየሱስ አምላክ አለው ወይስ የለውም?
ቴዲ ስለ መለኮትነቱ አታውራ፣ ስለ ሰውነቱ ተናገር። አሁን የጠየቀ ስለ ሰውነቱ ነው። በሰውነቱ ኢየሱስ ክርስቶስ አምላክ አለው፣ አባት አለው።
መለኮቱን አምላኬ ብሎ ሊገልጸው ይችላል፣ ብሎ ሊናገር ይችላል፣ ተልክ ያለው ሊል ይችላል።
ኢየሱስ ወደዚህ ምድር የመጣው ሰው ሆኖ ዋጋ ሊከፍልልን ነው እንጂ አምላክ ሆኖ ዋጋ ሊከፍልልን አይደለም። አሁን ስለ መለኮቱነቱ ተናገር አልተባልኩም። እኔ ክርስቲያን ነኝ እንዳንተ። ነገር ግን ኢየሱስ ሰው ሆኖ ነው የመጣልን አይደለም፣ ስጋ ለብሶ።
አምላክነቱን አለቀቀም፣ ተው እንጂ።
ስለ አምላክነቱ አይደለም እኮ የተጠየቅከው። ኢየሱስ ክርስቶስ አምላክነቱን ሳይለቅ ነው የሞተልህ? አዎ። ነገር ግን ምን ሆኖ ነው የሞተው? ሰው ሆኖ። ሰው ከሆነ ደግሞ አምላክነቱን አትጥቀስ። አምላክነቱን አምላክ ነው ወይ ተብለህ ስትጠየቅ አዎ ትልና ፍጹም አምላክ ነው ብለህ ታብራራለህ። እያታለልኩ አይደለም። እኔም እንዳንተ በክርስቶስ ኢየሱስ ፍጹም አምላክነትና ፍጹም ሰውነት የማምን ክርስቲያን ነኝ። አሁን እየጠየቀ ያለው እሺ፣ እኔ አንድ ጥያቄ ልጠይቅህ። ኢየሱስ ክርስቶስ አባት ሆይ ይቺ ጽዋ ከኔ ትለፋል አይደለ? በመስቀል ላይ እነሱ አያምኑበትም። አባት ሆይ ብሎ የጠራው ማንን ነው? ራሱን ነው? አይደለም። አባት ስላለው ነው። የሰማኝ ነው ቴዲ?
አብ የሚል አባት የሚለው እንዴት ነው?
ቆይ በመስቀል ላይ በመጽሐፍ ቅዱሳችን ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ አይደለም።
ምሳሌ
በመጽሐፍ ቅዱሳችን ኢየሱስ ክርስቶስ ስማኝ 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 ቴዲ ቴዲ ስማኝ። በመስቀል ላይ በመጽሐፍ ቅዱሳችን በእኛ በክርስትና እምነት በመስቀል ላይ ኢየሱስ ክርስቶስ አባት ሆይ አምላክ ሆይ ብትወድስ ይቺ ጽዋ ከኔ ትለፍ ብሎ ተናግሯል አይደለም?
አዎ እንደዛ ተናግሯል።
ያንን የተናገረው እኮ ኢየሱስ አዎ ያንን የተናገረው ኢየሱስ ሰው ስለሆነ ነው። እንደኔና እንዳንተ ደካማ ስጋ ስለለበሰ ነው። ይሄ ደግሞ አያሳፍርም።
ታዲያ ምሳሌ ነው። እንደዚህ ብላችሁ
ምሳሌ አይደለም፣ ትክክል ምሳሌ አይደለም። ይሄ ትክክለኛ አገላለጽ ነው። ምክንያቱም አምላክ ለኛ ሲል ሰው ሆነ፣ ስጋ ለበሰ።
እኮ
ይሄን ነው ማመን ያለብን።
እኮ ነው። አርአያ ሆኖ እየተናገረ ነው።
አንዴ ቴዲ
አርአያ ሆኖ እኮ ነው።
አንዴ ቆይ ተረጋጉ። አንድ ጥያቄ ልጠይቃችሁ። ዙ 23
ቴዲ ብትችል በቃ ከዚህ ቤት ውጣ። አንተ ትንሽ ከሙስሊሞች ጋር ለማውራት ትንሽ ይቅርታ አድርግልኝና ትንሽ እውቀቱ ያለህ አይመስለኝም። ይቅርታ፣ ያ ማለት እኔ እውቀት አለኝ ማለት አይደለም።
ቴዲ ትክክል
ልክ ነህ። እሱማ አይ እኔ ጥያቄ
አዎ አንተ ከክርስቲያኖች ጋር አውራ፣ ክርስቲያኖችን ጠይቃቸው። ትንሽ አሁን ከዚህ ቤት ካለ ትንሽ ድንግርግር ትላለህ።
ቆይ አይደለም፣ ዙ 23 አንድ mute አድርግ። ቴዲ ምንድን ነው? ቴዲ ትክክል ነህ። ቴዲ ምን እያልክ ነው? ኢየሱስ አምላክ አለው ካለን እኮ በቃ አምላክ ሊሆን አይችልም እያልክ ነው። በጣም ትክክል ነህ። እኛ የምንለው ይሄን ነው። አንድ አካል አምላክ ካለው አምላክ ሊሆን አይችልም። አለቀ። ኢየሱስ አምላክ አለኝ አለ። ትክክል። አምላክ ካለው የምርም አምላክ ካለው በቃ አምላክ ሊሆን አይችልም። ቴዲ ትክክል ነህ። ያው ክርስቲያኖችን እያያቸው ነው። አምላክ አለው ብለው ነው የሚያምኑት። አምላክ እያለው አምላክ ነው ብሎ ነው የሚያምኑት። ይሄ ደግሞ ትክክል ስህተት ነው። ምሳሌ እንዳልሆነ ይኸው ነገር
እንደዛ የሚሉት አይ ይኸውልህ እንደዛ የሚሉት እኮ እነሱ
ሁሱ ራስን አተልቅና ቀጥል።
ይኸውልህ
አውራ አውራ ቴዲ።
ይሰማል?
ይሰማል።
ወይ እስኪ እሺ፣ ይሰማል።
ቴዲ።
እዚህ ጋር አምላክ አለው ብለው የሚነግሯችሁ እኮ በውስጡ ያለውን ሙላት ነው፣ power ነው እንደዛ ብለው የሚነግሯችሁ እንጂ እሱን አይደለም። ኢየሱስን ሰው ነው ፍጡር ነው እያሉ አይደለም።
እያለ ነው። ሰው ነው ኢየሱስ፣ ልክ እንደኛ ሰው ሰው ነው እያለ ነው። ገብቶሃል? ለዚያ አምላክ አለው አባት አለው እያለ እየነገረህ ነው። አምላክ አለው ኢየሱስ ክርስቶስ ሰው ነው እያለ ነው። አንተ ይሄን ምን ትላለህ?
ይህን ያሉበትን ደግሞ በሰውነት ውስጥ ያለው ሙላቱ ነው እያልኩ እኮ ነው። እኔ ደግሞ ልክ ናቸው አይደል?
ሙላቱ መለኮት ነው አይደል? ሙላቱ መለኮት ነው አይደል?
አዎ።
ስለዚህ ብለህ ካሰብክ አንተ ያ
Power ኡ እኮ ነው በውስጥ ያለው power እንደዚህ ስታየው ተራ ሰው ሊመስል ይችላል።
ራሱን ነው
እንደዚህ ስታየው አብረህ አጠገብ ሲቀመጥ ምናምን ልትንቀው ትችላለህ።
አምላክ እያለ ያለው ራሱ
ዝም ስላለህ ልትንቀው ትችላለህ።
አንድ አዳምጥ። ኢየሱስ አምላክ እያለ ያለው ራሱን ነው ወይንስ ሌላን አካል ነው?
እዚህ ጋር ምሳሌ ሆኖ እየተናገረ ነው።
እውነት ምሳሌ አይደለም እያለ ምሳሌ አይደለም፣ ትክክለኛ ነገር ራሱ ኢየሱስ እየተናገረ ነው እያለ ነበር እሱ
እንደዚህ ብላችሁ እኮ እሱ የተናገረው በምሳሌ እያስረዳ ነው እኮ ያልኩ ነው። እኔ ደግሞ እንደዚህ ብላችሁ ጸልዩ እኮ ነው point ኡ። Point ኡ እንደዛ ነው።
እሺ ማንን ነው እንደሱ እያለ እየተጣራ የነበረው? ወደ አምላክ የሚለው ኢየሱስ ማንን ነው?
ማንንም አይደለም።
እንዴ?
እኛ ለኛ ወደ አምላካችሁ ብሎ present እያደረገ እኮ ነው።
ማን?
ባሪያ እና በምሳሌ እየነገረን እኮ ነው።
Okay። ስለዚህ ኢየሱስ ክርስቶስ ለማን ነበር ሲሰግድ የነበረው?
አይሰግድም፣ ምሳሌ ነው አልኩ እኮ።
ይሰግዳል፣ እንሰግዳለን እያለ ራሱ እንደሚሰግድ እየተናገረ እየሰገደ
እኮ ታዲያ ምሳሌ ነው አልኩ እኮ። ይስገድም ችግኝ ይትከልም ወርዶ ታች ቀበሌ ታች ካሉትም አርአያ ሆኖ ነው አልኩ እኮ።
እሺ ለአብ
አትናቀውም እኮ ለዛ ነው።
እሺ ለአብ እንሰግዳለን ይላል። ኢየሱስ ለአብ ይሰግዳል አይሰግድም?
አይሰግድም።
ይሰግዳል። አንድ አብዱልከሪም አውጣለት። የዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ አካባቢ ለአብ አይሰግድም ብሏል። ለአብ እንደሚሰግድ ቃል በቃል ኢየሱስ ይናገራል። አብዱልከሪም አለ?
ኧረ አያውቅም። ያው ሰው የሚረብሽ ነው።
አብዱልከሪም አለ የለም?
ቴዲ ግን መጽሐፍ ቅዱስ ታነባለህ? ቴዲ መጽሐፍ ቅዱስ ታነባለህ?
ይኸውልህ ስማማ፣ አዳምጠኝ።
ኧረ ዝም በሉ ሌሎቻችሁ ዝም በሉ።
አብ ወልድ መንፈስ ቅዱስ አንድ አምላክ እኮ ተብሎ
ሌሎቻችሁ ዝም በሉ። ሌሎች እዚህ ቴዲ አሁን እነሱ እያሉ ቴዲ ቴዲ አንዴ ሊያሳይ ነው እሱ ያለው ማስረጃ
አንድ አምላክ ተብሏል። አሁን እዚህ ጋር ለአብ ሰገደ የሚበል ለመንፈስ ቅዱስ ሰገደ የሚበል እንደ መቀማማት ስለማይቆጥረው ነው።
Okay፣ አይሰግድም ብሎናል አይደለ? አንብበዋል። ኢየሱስ ክርስቶስ ምን አለ? ኢየሱስም እንዲህ አለ ይላል ዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይንም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ማነው እንሰግዳለን እያለ ያለው?
እኛ ያለው የሚያውቁትን የሚሰግዱትን ነው። ለአብ የሚሰግዱትን ነው።
ባዩ ማን ነው? እኛ እያለ ያለው ማን ነው? ባዩ እኛ እያለ ያለው ማን ነው?
እኛ የሚለውማ እንደ ምሳሌ ነው እኮ አልኩ።
እንደ ምሳሌ ነው የሚለው የቱ ጋር ነው?
ራሱን እንደ ባሪያ አድርጎ እኮ ነው እንዴ። ምሳሌ የሚባል ነገር አታውቁም እንዴ?
ተናጋሪው ማን ነው?
ዝቅ ብለህ
ተናጋሪው ማን ነው? እኛ የሚለው ማን ነው?
ኢየሱስ ነው። ኢየሱስ ነው ተናጋሪው።
Okay፣ እኛ ብሎ ምን አለ? እንሰግዳለን እንሰግዳለን ብሏል አይደለ?
ቀጥል ታዲያ። እንሰግዳለን ይበል እንጸልያለን ይበል እንደ ምሳሌ ሆኖ ነው የሚናገራቸው እኮ እያልኩ ነው።
ይበላ ይበላ ትበል አንዴ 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 ዙ አንዴ mute ህን አንሳ እስኪ ዙ።
አቤት።
እንሰግዳለን የሚለው ማን ነው? ኢየሱስ ነው አይደለ?
ኢየሱስ ሰው ሆኖ ነው የመጣው። ስለዚህ ሰው ስለሆነ ይሰግዳል፣ እግዚአብሔርን ያመልከዋል። እንደ ምሳሌ ሳይሆን ራሱ ሰው ነው። በቃ አምላክ ሰው ሆነ። ቴዲ ምን አይነት ወንጌል ነው የተማርከው? ምሳሌ አይደለም። ኢየሱስ እንደኔና እንዳንተ ሰው ሆኖ ነው የመጣው። መከራን ሊቀበልልህ፣ የአንተን ድካም ሊወስድልህ።
ዙ 23 mute አድርግ። ዙ 23 mute አድርግ።
እንዴት ነው የምታስበው ቴዲ? ብትችል ከዚህ ቤት ውጣ፣ ወይም እኔ ስወያይ ስማ።
ቆይ አንዴ ዙ 23 mute አድርግ፣ mute አድርግ አንዴ ዙ mute አድርግ። ቴዲ አይተሃል አይደል? አንድ ነገር ማወቅ ያለብህ አንተ ትክክለኛ ቴዲ አንዴ ላስረዳህ።
የእምነት አቋም አላውቅም። ይኸውልህ እኔ የራሴን አቋም ነው የያዝኩት። ያንተን አቋም አላውቅም።
ገብቶኛል ቴዲ።
ይቅርታ።
ቴዲ አንዴ ላስረዳክ። ፕሮቴስታንቶችም ጋር ብትሄድ የትኛውም ኦርቶዶክስ ጋር ብትሄድ
እሺ
ትክክል ለምን ሲባል የምር እንደሆነ ትክክል ነው። ኢየሱስ ሲጸልይም የምሩን የጸለየው ምሳሌ እያስረዳ አይደለም።
ግን አንተ አሁን የከበደ ምን እንደሆነ ገብቶኛል። ኢየሱስ ከጸለየ እኮ በቃ አምላክ አይደለም ማለት ነው። አምላክ አለኝ ካለ እኮ አምላክ አይደለም። Clearly እኛም የምንለው ይህንን ነው። ቴዲ አንተ ግማሽ መንገድ መጥተሃል።
ለምንድን ነው ምሳሌ ይሆናል።
ትክክል ነው።
ምንድን ነው የምትለው?
ምሳሌ አይደለም፣ የምሩን ነው።
አንተ እኮ እያልክ ያለው
ሲርበውም የምሩን ሲጸልይም የምሩን። ይኸው ራሱ ጓደኛ እኮ ነገር ውሸት
ይኸውልህ ምሳሌ ይሆናል። ምሳሌ ሆኖ ዝቅ ብሎ ሊሰራ ይችላል። ዝቅ ብሎ የሚገርም ማለት ነው።
እሱ ለእሱ ምሳሌ ነው የሚል ማን ያስተማረ?
ይሄ ደግሞ ክብር ነው፣ አርአያነት ነው ደግሞ ይሄ።
ይሄን ላሳይ ከአንድ እሺ፣ ቴዲ ይሄን ጥቅስ ላሳይ ከአንድ ዮሐንስ ወንጌል ላይ አሁን አንድ ጥቅስ ላሳይና ልጨርስ።
አርአያነት ነው።
እኔ ዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ምን አለ መሰለ? ይህንን ተናግሮ አይኖቹን ወደ ሰማይ አነሳና እንዲህ አለ፣ አባት ሆይ አለ። አይኖቹን ወደ ሰማይ አንስቶ አባት ሆይ እያለ ነው። ማንን ነው እየጠራ ያለው? አንዴ ቴዲዬ፣
አባት ሆይ አለ።
አይኖቹን ወደ ሰማይ አንስቶ ነው አባት ሆይ ያለው። አብን ነው አይደል? አይደል? ይኸው አባት ሆይ አለ።
ኧረ እባክህ አይደለም፣ አርአያ እየሆነ ነው እያልኩ እኮ ነው።
አይኖቹን ወደ ሰማይ አይኖቹን ወደ ሰማይ አንስቶ አይኖቹን ወደ ሰማይ አንስቶ
አርአያ ነው ይሄ። አዎ።
አይኖቹን አነሳ ይላል እኮ ቴዲ። አይኖቹን ወደ ላይ አነሳ ይላል። ያው አነሳ እያለ ነው። አነሳ እያለ ነው።
እየነገርኩህ እኮ ነው። ችግኝ ሊተክል ይችላል።
አላነሳ? አነሳ። ከዛ አባት ሆይ አለና አንዴ አንዴ፣ ስለ ችግኝ እያወራሁ ነው።
ችግኝ ሊተክል ይችላል እኮ አልኩህ። አዳምጠኝ። እኮ ይበል፣ አይኖቹን አነሳ ይበል፣ ይኸውልህ ጸለየም ይበልህ፣ ተንበርክኮ ጸለየም ይበልህ፣ አዳምጠኝ።
Please አንዴ ቴዲ። Please አንዴ፣ አልጨረስኩም። አልጨረስኩም።
ጾመም ይበልህ።
አንዴ please ቴዲ፣ አንዴ please ቴዲ፣ አንዴ ብቻ አንዴ። አዎ፣ እዚህ ጋር አሁን ኢየሱስ አይኖቹን ወደ ላይ አነሳና
ይህንን በሙሉ በስጋው ወራት እዛ ጋር ምሳሌ ሆኖ ነው። በስጋው ወራት ምሳሌ ሆኖ ነው።
እሺ ቆይ ላስረዳ።
እሺ።
ገብቶ አንዴ ላሳይክ። እሺ ኢየሱስ እዚህ ጋር ምሳሌ ነው የሚል ሳይሆን አይኖቹን አነሳና እንዲህ አለ፣ አባት ሆይ አለና ወደ ሰማይ ነው ያለው። ከዛ እውነተኛ አምላክ ብቻ የሆንክ አንተን አለ። አንተን እያለ ነው እዚህ ጋር፣ እኔን አላለም። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እውነተኛ አምላክ ብቻ የሆንክ አንተን አለ።
እዚህ ጋር አምላክ
አንተን ያለው ማንን ነው?
ሰዎች አምላክን አዳምጠኝ።
አንተን ያለው ማንን ነው? አንዴ
ሰዎች አምላክን መገዛት እንዳለባቸው ሲያስረዳ ነው፣ በምሳሌ ነው እሱ። እኛ ሰዎች አምላኬ ብለን እንድንጠራው ነው።
አባት ሆይ ነው እኮ ያለው። አባት ሆይ አለ እኮ ራሱ እኮ ወደ አብ
አባት ሆይ የሚበል እኮ ነው። አባት ሆይ ቢልም እየነገርኩህ እኮ ነው።
ውሸቱን ነው። አይ
አልዋሸም። ያረዳት ችግርህ ነው። ያረዳት ችግር ነው።
ይኸው ክርስቲያን ሁሱ ቀጥል።
አባት ሆይ የሚበል አዳምጠኝ። አምላኬ የሚበል አባት ሆይ የሚበል እንደ መቀማማት አይቆጥረውም አልኩ። ይሄ ታዲያ እንደ መቀማማት እንደማይቆጥረው ካመንክ ምንድነው ታዲያ ችግሩ እንግዳ ነገር የሚሆንብህ?
ታዴ ስማኝማ ታዴ።
ካለ ቀጥል፣ ሌሎቻችሁም ቀጥሉ። እኔ አሳንሱኝ።
እሺ አይ እንትን ሆነና ታዴ እስቲ በጣም ጥሩ ነገር ነው። አሁን አይምሮ እኮ ስላልተበረዘ ነው ጥሩ የሄድከው አንተ። እኔ የምለው የሚያስተምራቸው አብን እንዲያመልኩ ነበር የሚያስተምራቸው እያልከን ነው ኢየሱስ ክርስቶስ?
እሱ ራሱ ነው አምላክ ስለሆነ በተዘዋዋሪ መንገድ ለአምላክ መስገድ እንዳለብን ሲነግረን ነው። አምላክ ደግሞ እሱ ራሱ
ችግር የለውም። ቆይ ስለዚህ አይደለም ጥያቄው። ለምሳሌ ኢየሱስ ክርስቶስ ከአምላክ ሰምቶ ይናገር ነበር አይደለም?
ምንም የሚሰማው ነገር የለም።
ውይ አንተ በጣም ብዙ እሺ ዮሐንስ ወንጌል አዳምጥሽ አንዴ አንዴ እሺ ችግር የለውም።
እንደ መቀማማት ስለማይቆጥረው እንደ መቀማማት ስለማይቆጥረው ነው አልኩህ እኮ።
ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ ብሎ ይናገራል። ኢየሱስ ክርስቶስ ከአምላክ እንደሚሰማ ይናገራል። በተመሳሳይ አሁን ያመጣልህ ጥቅስ ላይ እውነተኛ አምላክ ብቻ አንዴ እኮ እውነተኛ አምላክ ብቻ የሆንክ እያለ አንዴ ታዴ እውነተኛ አምላክ ብቻ የሆንክ አንተ እያለ ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንክ ብቻ አንተን ብሎ ይናገራል አይደለ ኢየሱስ ክርስቶስ?
ተልኬ የሚላል እሱማ እኮ ተልኬ የሚላል እንደ መቀማማት ስለማይቆጥረው
ከዛ ያንን እውነተኛ አምላክ ያው እዚህ ጋር አንተ ብሎ እዚህ ጋር የሚያመልከው እውነተኛ አምላክ እንዲያመልኩ ነው ሲያስተምራቸው የነበረው ለአይሁዶች።
አንድ መድኃኒት አመጣሁኝ።
በቃ ጥያቄ ያለው ሰው ካለ እንትን በሉ።
እንትን አቡኪ እችኛዋን ጠይቀውና እንጨርስ። አሁን ይሄ ወሳኝ ነው። ይኸውና ቆይ አንዴ ቴዲ፣ እችን ጥቅስ በደንብ አዳምጠኝ። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ቴዲ፣ አይ ወሳኝ ጥቅስ ነው። እኔ እሄዳለሁ፣ ሄደ ልጁ ከኔ አብ ይበልጣል የሚለው ማን ነው? እኔ እያለ አብ ያለው የሚለው ነበር። ሁሱ መቀጠል ትችላለህ።
ምዕራፍ ዮሐንስ ወንጌል ምዕራፍ 1 አውጣልኝ። ምዕራፍ 1 ቁጥር 1 ላይ እስከ
ቆይ ቆይ አንዴ በቃ ሁሱ አለክ?
አለ። ቀጥሉ ቀጥሉ።
አይ ቀጥል።
ሰዎችን follow አድርጉ ልጆች፣ አብዱልከሪምን፣ ሳልህን፣ አቡበከር ሁላችን follow አድርጓቸው።
ክርስቲያን እንዴት ነህ? ደህና ነህ ወይ?
ሰላም ነው እሱ።
ኢየሱስ ክርስቶስ ለማን ነበር ሲሰግድ የነበረው?
ለአብ።
ጎበዝ ልጅ፣ ለአብ ይሰግዳል አይደለ ኢየሱስ?
አዎ።
ስለዚህ አብን ያመልከው ነበር ማለት ነው። ጌታ ሰው።
አዎ።
በጣም ጥሩ። ኢየሱስ ክርስቶስ አምላክ አለው፣ አምላኩን ያመልካል እንደ ማንኛውም ሰው። ምንም አለቀ በቃ ምንም ውይይት አያስፈልገው። ስለዚህ
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አውጣልኝ።
ቢወጣ ምን ያለቀ ጨረስከው እኮ። አምላክ አለው እንደ ማንኛውም አካል አምላኩ ይሰግዳል፣ ያመልካል አምላኩን አልከን እኮ።
ለምን አታወጣውም? እሺ ለምን አታወጣውም?
ያወጣል፣ ችግር የለውም። እሺ።
ሰላም አለይኩም ሁሱ።
አንብበው አንብበው እስኪ።
ሁሱ ጥያቄ አለ።
እሺ፣ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ምን ይሆን?
አንብብ አንብበው እስከ ቁጥር 3 አንብበው። መጀመሪያ ቃል እዚህ ቃል ነበረ የሚባለው ቃል ማን ነው?
የእግዚአብሔር ንግግር።
ከእግዚአብሔር ዘንድ ነበረ ይላል።
እኮ ንግግሩ ከእርሱ ዘንድ ነበረ ቢባል ችግር የለው። ከእግዚአብሔር ዘንድ ጥበብ ነበረ።
አንብበው።
እ?
ቁጥር 2 ላይ አንብበው። ቁጥር 2 ምን ይላል?
ችግር ይህም በእግዚአብሔር ዘንድ ነበረ ይላል።
በመጀመሪያ ማታንብበው እንዴ?
እኮ በመጀመሪያ የሚባለው ሲጀመር ለፍጡር ነገር ነው። አንተ እንደው ለኢየሱስ ነው ካልከኝ ይሄ ፍጡር ነው በመጀመሪያ ተብሎ የሚገለጸው እንጂ ፈጣሪ በመጀመሪያ
ቃል ይህ መጀመሪያ በእግዚአብሔር ዘንድ ነበረ ይላል። ቃል መጀመሪያ በማን ነበረ?
Okay፣ በእግዚአብሔር ዘንድ ነበረ።
ሳይወለድ ቃል ነበረ። ቁጥር 3 አንብበው።
ሳይወለድ ስለምን መወለድ ነው የምታወራው? የት አለ ስለ መወለድ የሚያወራ እዚህ ጋር አሁን አውዱ ላይ?
ቃሉ ነው አንዴ፣ ስለ ቃል እኮ ነው የምናወራ።
ስለ መወለድ ቃሉ ሳይወለድ ብለህ ጨምር። ከየቱ ጋር ነው ሳይወለድ የሚለው?
እሺ ይቅርታ፣ ቁጥር 3 አንብበው። ቁጥር 3 አንብበው።
እሺ፣ ሁሉ በእርሱ ሆነ ይላል።
ሁሉ በማን ሆነ?
በእግዚአብሔር አብ።
እርሱ የተባለ ማን ነው? እርሱ የተባለ ማን ነው?
እርሱ የተባለው እግዚአብሔር ነው።
ቃል አይደለም። መጀመሪያ ቃል ነበረ እኮ ነው የሚለው።
በእርሱና እርሱን ለይ እንጂ በእርሱና እርሱ ልዩነታቸው
መጀመሪያ ቃል ነበረ እኮ ነው የሚለው።
እኮ በመጀመሪያ ቃል ነበረ። ቃል ምንድን ነው ከተባለ ንግግር ማለት ነው፣ ሌላ ነገር አይደለም።
ሁሉ በእርሱ ሆነ የማለው እዚያ ቃሉ አይደለም።
አይደለም፣ አብ ነው እንጂ፣ አብ ነው ሰማይና ምድርን የፈጠረው ወይንስ ኢየሱስ ክርስቶስ ነው?
ኧረ አማርኛ አታውቁም እንዴ? እኔ እንኳን አማርኛ ሳያውቅ እቺ አለት።
እኮ ሁሉ በእርሱ ሆነ የተባለው ሁሉን ያስኮነው ማን ነው ከተባለ እግዚአብሔር አብ ነው እያልኩህ ነው። ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ ከአብ እንደሆነ አሳያለሁ።
እሱ መጽሐፍ ያዘው መጽሐፍ ያዘው መጽሐፍ የያዘው እስኪ ንገረኝ።
ከአብ እንደሆነ አሳይ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለን ይላል።
አብዱ ሀኬር
ሁሉ ከማን ነው የሆነው ብለህ ጠይቀሃል። ከአብ ነው የሆነው። ያው ና አንብብ።
መጀመሪያ መጀመሪያ እችን ጨርስ። መጀመሪያ እችን ጨርስ፣ ወደ እሱ እንመጣለን።
ያውና መልሱን እዚህ ጋር አንብበው ምን ይላል?
እችን ጨርስ፣ መጀመሪያ እቿን ጨርስ፣ እንመጣለን ወደዚህ።
ይኸውልህ ለዚህ ከማን ነው ሁሉ ነገር የሆነው አልከን አይደለ? ከአብ ነው እያልኩህ ነው። ማስረጃ እየሰጠህ ነው። አንብበው አንድ ጊዜ።
መጀመሪያ ያችን ቃል እንጨርሻት፣ ወደ እሱ ተመለስ። ወደ መጀመሪያ ቲያ እንጨርሻት።
አሃ እሺ፣ በቃ ሄድለት በቃ።
ከምዕራፍ ወደ ምዕራፍ መዛለል ሳይሆን ይሄም የራሱ አለው፣ እሱም የራሱ አለው።
አይ እሺ። አይ።
መጽሐፍ የያዝከው አንተ አንብበው። አብዱል ሐኪር ነው የምለው፣ ብዙ አይታየኝም።
እሺ፣ ያውና አንብብ የምትፈልገው።
እስከ ቁጥር 3 አንብበው አንተ።
ኧረ በፈጣሪ ያው አነበብን እኮ አባ፣ ምን ነው ማስረዳት የምትፈልገውን አስረዳ።
ለእሱ እኮ ነው። እሺ፣ ሁሉ በእርሱ ሆነ የሚለው በእርሱ የተባለ እዚህ ማን ነው?
Okay፣ ሁሉን ያስኮነው አብ ነው። ይህን ማስረጃ ልስጥህ አልኩህ፣ እምቢ አልክ።
ኧረ ለመጽሐፍ የያዘ እኮ ነው የምነግረው። ለመጽሐፍ የያዘ ሁሱ ይቅርታ አድርግልኝ።
እያስረዳን ነው እናሳየህ። ሁሉ በእርሱ ሆነ ሲል ጊዜ ማን ነው ከተባለ አንድ አካል እየጠቀሰ አብ ነው እያለህ ነው። ማስረጃ
በዚህ ላይ በዚህ ምዕራፍ ላይ መጀመሪያ በዚህ ምዕራፍ ላይ ያሳየኝ። በዚህ ምዕራፍ ላይ መጀመሪያ እዚህ እንጨርስና ወደ እሱ እንሄዳለን።
እሺ፣ በጣም ጥሩ። እንግዲህ ሁሉን ነገር ያስኮነው እግዚአብሔር ነው።
ምን
እግዚአብሔር እንደ መጽሐፍ ቅዱስ።
እንደዛ አይልም።
ስለ እግዚአብሔር፣ እግዚአብሔር አይደል እንደ ሁሉን ያስኮነው? ሰማይና ምድርን ሁሉን ያስኮናቸው።
ስለ ቃል ነው የምናወራ እኮ።
ኧረ እግዚአብሔር ነው እየተናገረ ያለው። ቃል የሚለው ንግግር ነው ትርጉም እያልኩ ነው። አንተ ኢየሱስ ነው እያልከን ነው አይደል? እዚያ ጋር ቃል የሚለው።
ቃል አዎ።
Okay፣ በጣም ጥሩ። ኢየሱስ ክርስቶስ የቱ ጋር ነው እኔ ቃል ነኝ ያለው?
ላሳየህ ነው እና አንብበው፣ እስከ አራት አምስት አንብበው። ቃል ስጋ ሆነ የሚለው ማለት ነው።
ክርስቶስ እኔ ቃል ነኝ ያለው የቱ ጋር ነው?
አንብበው አንብበው።
አንብበው አንብበው ሳይሆን ኢየሱስ ክርስቶስ እኔ ቃል ነኝ ያለው የቱ ጋር ነው?
4 ላይ አለብህ።
4 ላይ ኢየሱስ ክርስቶስ እኔ ቃል ነኝ ብሏል እያለን ነው። 4ን ስናነብ ያው በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። የቱ ጋር ነው ኢየሱስ እኔ ቃል ነኝ ያለው?
ቃል ራሱ እኮ ኢየሱስ ነው።
እኮ የቱ ጋር ነው ያለው ኢየሱስ? አንተ አልክ፣ አንተ አልክ አለ ይሁዳ።
እሺ፣ እርሱ የተባለ ኢየሱስ አይደለም? አንብበው እስከ 5 አንብብ።
የቱ ጋር ነው እኔ ቃል ነኝ ያለው? ለመጨረሻ ጊዜ ነው የምጠይቀህ። ያማ እኔ ቃል ነኝ ብሏል ኢየሱስ? ኢየሱስ አያውቅም እኔ ቃል ነኝ ማለት ነው ራሱ ግን ቃል ነው ብሎ በግዴታ ቃል ነው ቃል ነው ይላሉ ክርስቲያኖች። የቱ ጋር ነው እኔ ቃል ነኝ ያለው ኢየሱስ?
እሺ፣ እዚህ ጋር ግን ቃል ኢየሱስ መሆኑ አታምንም? መጽሐፍ እዚህ ይላል።
ስለማመን አላወራንም አሁን። እሺ፣ ለማን ሌላ ክርስቲያን እዚሁ 23 ካለ እሱ ይቀጥል። በቃ ትንሽ አረፍ በይ ደግሞ አንቺ ወይ
እሱ ይቀጥል።
ጎበዝ።
አቤት አቤት፣ በወረፋ ብናደርገው ጥሩ ነበር። እኔ ቀድመው ነበረ። እሺ ቀጥል።
አብዱልከሪምን፣ ሳልህን፣ አቡበከርን follow አድርጓቸው።
ሰላም አብዱልከሪም ካላቸው ወሩት ዙ አለ ኢየሱስ ክርስቶስ እኔ ቃል ነኝ እኔ ቃል
አለው አለው። አልሐምዱሊላህ አለው አለው።
አልሐምዱሊላህ ማለት ነው ማለት ነው።
መጽሐፍ ቅዱሳችን ኢየሱስ የእግዚአብሔር ቃል እንደሆነ ይናገራል።
Okay፣ አልሐምዱሊላህ ማለት ነው። እሺ ብሬ ይገለጥ አንዴ። ምን ማለት ነው? አልሐምዱሊላህ
ነው እኔ ልንገርህ።
ፈጣሪ ይመስገን፣ የዓለማት ጌታ የዓለማት ፈጣሪ ይመስገን።
በጣም ጥሩ። ማነው ያ?
በአማርኛ እግዚአብሔር ይመስገን።
አይደለም። አልሐምዱሊላህ ማለት ያ ፈጣሪ
አረብ ክርስቲያኖች ሽሎነክ ስትለው አልሐምዱሊላህ ይልሃል።
ምን እያሉ
ግን ክርስቲያን ነው፣ ሙስሊም አይደለም።
ትርጉሙ ምን ማለት ነው?
ፈጣሪ ይመስገን፣ የዓለማት ጌታ ዓለማትን የፈጠረ እርሱ የተባረከ ይሁን የተመሰገነ ይሁን ማለት ምን ማለት ነው?
አይደለም፣ አይደለም። አልሐምዱሊላህ ማለት ምስጋና ለአላህ ይገባ ማለት ነው። አላህ አምላክ ነው ብለህ ታምናለህ?
አዎ፣ እሱን እኮ ነው እኮ።
እሺ፣ አላህ አምላክ ነው ብለህ ታምናለህ?
አረብ ክርስቲያኖች አላህ የሚሉት ፈጣሪን ነው፣ እኛ እግዚአብሔር የምንለው።
ስለዚህ ፈጣሪን አላህ ነው ብሎ ይጠራሉ ማለት ነው ክርስቲያኖች።
አዎ እንዴ፣ አረቦቹ እንደዛ ነው የሚጠቀሙት።
በኋላ አላህን የሚሳደብ ክርስቲያን ካለ ፈጣሪውን እየተሳደበ ነው። ስለዚህ አላህን የሚሳደብ
እኔ እንደዛ ብዬ አላምንም። ምክንያቱም የአረብ
አልከን እኮ አሁን ፈጣሪ ብለው የሚያምኑት አላህን ነው አልከን እኮ። ከዚህ በላይ ምን ልትል ፈለግ? አላህን የሚሳደብ ክርስቲያን ካለ ወላሂ ፈጣሪውን እየተሳደበ ነው። የአረብ ክርስቲያኖች እውነቱን ነው። ይሄ ልጅ አምላክን አላህ ብለው ነው የሚጠሩት። መጽሐፍ ቅዱስ የአረበኛ ላውጣላችሁ። የክርስቲያን አረቦች ከኦሪት ዘፍጥረት እስከ ራዕይ ድረስ አምላክን አላህ ብለው ነው የሚጠሩት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ አንዴ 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 አተክዊን ብለህ ጻፍና አተክዊን ምዕራፍ 1 ቁጥር 1 ታውጣለህ። አብዱልከሪም፣ ኦሪት ዘፍጥረትን እናሳያችሁ። አምላክን አላህ ብለው ነው አረቦች የሚጠሩት። የፈለጋቸውን ጥቅስ።
ኧረ እናውቀዋለን። ምንድን ነው የምታሳየን? እናውቀዋለን እኮ።
ስለዚህ አምላክን አላህ ብለህ ነው የምትጠራው፣ ችግር የለውም።
አሁን ማጥራ እንችላለን፣ ግን እንደናንተ የምትሉት አይደለም። እናንተ የምትሉት መንፈስ የሌለው ቃል የሌለው አምላክ ነው። እኛ የምንለው መንፈስም ቃልም የለው ነው።
እኛ ጋር ያውና ይታያቸዋል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 في البدء خلق الله السماوات والأرض ይላል። ያ ሰላም፣ በመጀመሪያም አላህ ሰማይና ምድርን ፈጠረ ነው የሚለው ኦሪት ዘፍጥረት። የጌታ ሰዎች
ምስኪን እነዚህ ያሳቃል እንዴ? እናምናለን እኮ እኛም።
ስለዚህ አላህ ሰማይና ምድርን ፈጥሯል ታምናላችሁ ማለት ነው።
በቋንቋ ነው፣ በቋንቋ ብቻ ነው ልዩነታችን፣ በቋንቋ ብቻ ነው። እንደዛ ነው የምታስበው?
ስለዚህ አዎ፣ አምላክን አላህ ብሎ መጥራት፣ አምላክ አላህ ነው ብለው የአረብ ክርስቲያኖች ያምናሉ። እናንተም ይሄን እንደምታምኑ
የሙስሊም እናንተ ሙስሊም አላህ የምትሉ ሌላ ነው፣ ክርስቲያንኛ አላህ የምንለው ደግሞ ሌላ ነው።
እስኪ ልዩነት
መንፈስን ያለው የሚገለጥ ነው። እናንተ የማይታይ የማይታወቅ አላህ የእናንተ ነው።
በጣም ጥሩ። ስለዚህ የአንተ አምላክ ይታያል ማለት ነው አይደለ?
በመንፈስ ይገለጣል። መንፈስን አለው። አንተ መንፈስ የሌለው ጣዖት ነው ምንድነው አይታወቁም። ይሄን ግን መንፈስ አለው፣ ይገለጣል፣ ቃል አለው።
ያው ተሳድበው መውጣት ነው፣ ሌላ ነገር የላቸውም። አያቸው አይደለ? ስለዚህ ክርስቲያኖች ከዚህ በኋላ አላህ ብላችሁ ከተሳደባችሁ አምላካችሁን እየተሳደባችሁ አምላካችሁ የእኛ አምላክ ይታያል አለ፣ የእናንተ ግን አይታይም ብሎ ተናገረ። ተመልከቱ፣ ይታያል ብሏል አይደለ? አምላክ አይታይም እንደ መጽሐፍ ቅዱስ። እነዚህ ሰዎች ከመጽሐፍ ቅዱስ በስተጀርባ ናቸው እኮ ወላሂ፣ አብዛኛው ክርስቲያን ከመጽሐፍ ቅዱስ በስተጀርባ ነው። አምላክ
አብዛኛው ክርስቲያን ሳይሆን ሁሉም ክርስቲያን ነው እንጂ። ግን እሰማለሁ ያ ጀማ አለሁኝ ግን live ላይ።
Live ላይ አለሽ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው? በነገራችን ላይ የአረበኛው ማን የጳውሎስ ደብዳቤ ላይ ስታየው ማለት ነው ይሄ እንትን አላህ የሚለው ለአብ ብቻ ነው የዋለው እንጂ ልክ እንደ አማርኛው ማለት ነው። ይሄ እግዚአብሔር አብ የሚለው አለ አይደለ? ኢየሱስ እግዚአብሔር ወልድ እንዳልተባለው ሁሉ አረበኛውም ላይ من الأب من الإله الأب ነው የሚለው እንጂ من الإله الابن የሚል የለውም፣ ولا من الإله روح القدس የሚል የለውም። ይገርምሃል። አረቦቹም ይሄንን አያውቁትም። ልክ እንደኛ ሀገሮቹ እንደዚህም ተብሎ ይጠየቃል እንዴ እንዳሉት ማለት ነው። አሁን እነሱ እኮ الابن አላህ ነው ነው የሚሉት። ነገር ግን ኧረ ሁሉም ክርስቲያን ነው እንዴ? ሁሉም ክርስቲያንማ አይደለም ይላል እንዴ? ሁሉም ክርስቲያን ነው እንጂ ኢየሱስ መጽሐፍ ቅዱስ ላይ እግዚአብሔር ይባል አይባል አያውቁም እኮ። ኢየሱስ ሐዋርያት ኢየሱስን እግዚአብሔር ወልድ ነው ብለው አያምኑም ሲባል እንደዚህ የሚባል ነገር የለም አይደል ያሉት። አረቦቹም ራሱ አሁንም እኮ ምንድን ነው የሚሉት? ኢየሱስ አላህ ነው ይላሉ። እንዴ መጽሐፍ ቅዱስ ላይ ኢየሱስ አላህ ይባል አይባል አያውቁም። የሚገርም ነገር ግን አሉ። ይሄ አህዳውያን የተባሉት አሉ። እኔ ማለት የፈለኩት የስላሴ doctrine አማኞቹን ነው። አህዳውያኖቹ ምናልባት እንደዛ እንትን ሊሉ ይችላሉ። ይሄ እንደዛ የሚለው ማለት ነው። አልሙሂም የስላሴ doctrine አማኞቹ ልክ ይሄ ኢየሱስ አላህ ይባል ወይም ኢየሱስ እግዚአብሔር ይባል እንትን የለም፣ ያኔ hint ም ራሱ የለው። ለማንኛውም ቀጥሎ የያዛችሁት ነጥብ ላይ ይሄ ስለ ቃል ምናምን ስለሚለው ስለሆነ ትንሽ ሀሳብ ማስቀመጥ እፈልጋለሁ። ክርስቲያን ካለ የምታወያዩ ታወያዩትና መጨረሻ ላይ ሀሳቤን እናስቀምጣለሁ።
ዙ 23ን አውርት፣ አብዱልከሪም ሰላም ካላቸው አውርት። እኔ ምሳልም ነው በቃ። አይ።
ኧረ ሁሱ አንተ አስረዳ። እንደዚህ አይነት ያለችው ኮማቾች እንደው አቅላችሁን ያዝ አድርጉ። Guest ላይ እየተቀመጠ ልናወራ ነው። ድምጻችን የማያምራችሁ የሚዘጋችሁ ከሆነ እዛ ሄዳችሁ ታንቃችሁ መሞት ትችላላችሁ። እሺ በቃ ሰው እንትን ሲል ቆይ አከሌ ያውራ አከሌ እንደዚህ ይበል፣ እንደዚህ አይነት አስጠሊታ ባህሪያችሁን እዛ ሄዳችሁ ታክማችሁ ኑ ቶሎ። እንዲህ ሰው guest ላይ የገባው እኮ ሀሳቡን ሊያስቀምጥ እኮ ነው። አንተ በቃ መቼም አይማሩም። ሱብሃንአላህ።
Comment ላይ ክፉ ቃል አትናገሩ። እዚያ ያሉ ልጆች ንጽጽር ላይ የሚሰሩ ልጆች ጎበዝ ልጆች ናቸው። ሁላቸውም አዳምጧቸው፣ ተከታተሏቸው። በጣም ጎበዝ ልጆች ናቸው። ቀጥሉ። ባረከላሁ ፊኩም።
Okay፣ ሰላም አለይኩም ሁላችሁም። አሁን የመጣሁትና የተወሰነ እየሰማው ነበረ። ዙ 23 ኢየሱስ አምላክ እንደሆነ ታምናለህ እና ታመልከዋለህ፣ አምላክም እንደሆነ claim ታደርጋለህ እና እንደዚህ ስታረግ ይሄ ትምህርት የኢየሱስ ትምህርት ነው ብለህ ታምናለህ? ማለትም ኢየሱስ ክርስቶስ በምድራዊ ቆይታው ያስተማረው ትምህርት እንደሆነ ነው የምታምነው ወይስ እሱ ካረገ በኋላ የመጡ ሰዎች የተናገሩት እንደሆነ ነው የምታምነው?
አመሰግናለሁ። ኢየሱስ ክርስቶስ በምድር ሲመላለስ ትምህርት በጀመረበት በ3 ዓመት ከ6 ወር ውስጥ አምላክነቱን አይደለም ሊሰብከንም የመጣው። ሰው ሆኖ የእግዚአብሔር ልጅ ሆኖ ከእግዚአብሔር የወጣ ሆኖ ዋጋ ሊከፍልልን እንደመጣ
ጥያቄው እሱ አይደለም።
መርገማችንን ሊሸከም ኃጢአታችንን ሊሸከም እንደመጣ ነው የሰበከን ያስተማረን።
አንዴ እኔ ኢየሱስ ለምን መጣ ብዬ ብጠይቅ ኖሮ ኢየሱስ የመጣው እኛን ሊያድን ነው ሊከፍልልን ነው ዋጋ ምናምን ልትል ትችላለህ። ኢየሱስ የመጣበትን ዓላማ አልጠየቅኩም። የጠየቅኩህ ጥያቄ ምንድን ነው? አንተ ኢየሱስን ስታመልከው፣ ስትሰግድለት፣ ስታመልከው እንዲህ የምታደርገው ተግባራትና የአንተ
Mute እያደረኩ ልጠቀም፣ መንገድ ላይ ስላለው mute እያደረኩ ልጠቀም።
Okay። ያ የኔ ጥያቄ ኢየሱስ የመጣበትን ዓላማ አይደለም። ለምን መጣ ብዬ ብጠይቅ ሊሰቀልልኝ ሊሞትልኝ ምናምን ብለህ ልትመልስ ትችላለህ። እሱኛው ሳይሆን ጥያቄው ኢየሱስ በምድራዊ ቆይታ በነበረበት ጊዜ አንተ እርሱን ስታመልከው፣ ስትገዛው፣ ስትሰግድለት ይሄ ያንተ አምልኮ ከኢየሱስ ትምህርት ነው ወይ የመጣው? ኢየሱስ 33 ዓመት በተመላለሰ ጊዜ ካስተማረው ትምህርት የተወሰደ ነው? እርሱ ነው እንደዚህ ብሎ ያዘዛችሁ ወይስ ደግሞ እርሱ ሳያዝ ሌሎች ናቸው ከኋላ መጥቶ ኢየሱስን አምልኩት ያሉት ነው ጥያቄው። ይሄን
እሺ፣ እንዳልከው ኢየሱስ ሰው ሆኖ የመጣው እንድናመልከው አይደለም። ሰው ሆኖ ነው የመጣው የእግዚአብሔር ልጅነቱን እንድናውቅ፣ ከእግዚአብሔር እንደወጣ እንድናቅ፣ መንገዱም እሱ ብቻ እንደሆነ እንድናውቅ ነው ያስተማረን። በዚህ በማስተማሪያ ጊዜው ግን ከፈሪሳውያን፣ ከሰዱቃውያን፣ ከጻፎች የቀረቡለትን ጥያቄ ሲመልስላቸው እርሱ ራሱ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር እንደሆነ፣ ከአብርሃም በፊት እንደነበረ፣ አምላክ ሰው እንደሆነ፣ ስጋን እንደለበሰ ነግሯቸዋል።
አንዴ አምላክ እንደሆነ አምላክ እንደሆነ የነገራቸው የት ነው?
ይህንም የነገራቸው ከጠየቁት ልጨርስ።
ሳይሆን አልጠየኩም።
ልጨርስ። ልጨርስ። አንድ ደቂቃ ነው የማወራው። አንድ ደቂቃ ነው የማወራው። ልጨርስ።
አልጠየቅኩም። እሱኛውን ጥያቄ አልጠየቅኩም። የጠየቅኩትን ብቻ መልስ። ኢየሱስ አምላክ እንደሆነ ለጻፎች ለፈሪሳውያን የተናገረበት ቦታ አለ? አምላክ እንደሆነ።
አዎ፣ ሰው እንደ እግዚአብሔር ራሱ እግዚአብሔር እንደሆነ የተናገረበት ሰው ክፍል አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 8 መጨረሻው አካባቢ ብንሄድ ከአብርሃም በፊት ነበርኩ አላቸው። እኔ ነኝ አላቸው።
ከአብርሃም በፊት መኖሩ፣ ቆይ፣ ከአብርሃም በፊት መኖሩ አምላክ አያደርገውም። ሰይጣን ከአብርሃም በፊት አለ፣ ግን ሰይጣን አምላክ አይደለም።
ቃሉን ጠቅሰን ብናነበውና ከዛ በኋላ የመጽሐፍ ቅዱሱን አውዱን ብነግርህ ደስ ይለኛል። ስለ ሰይጣን አይደለም አሁን እያወራን ያለ ነው።
ከአብርሃም በፊት እኮስ ከአብርሃም በፊት መኖር አይደለም።
አሁን እያወራን ያለ ነው ስለ ኢየሱስ ክርስቶስ ነው።
ከአብርሃም በፊት መኖር ኢየሱስን አምላክ አያደርግም። ቢኖሩ እንኳን በህልውና ደረጃ አለ የሚል ነገር ዮሐንስ ወንጌል 8 ላይ የለም። ቢኖሩ እንኳን ነው የምልህ።
ስማኝ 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 አይ
ቆይ፣ ቢኖሩ እንኳን አንዴ ቢኖሩ እንኳን ኢየሱስን አምላክ አያደርገውም። ቆይ፣ ኢየሱስ ከአብርሃም በፊት ነበርኩኝ ብሎ ሲናገር አንደኛ በህልውና ደረጃ አይደለም ነው እንኳን ቢባልና በህልውና ደረጃ ከአብርሃም በፊት ቢኖር እርሱ አምላክ አያረገውም። ምክንያቱም ሰይጣንም ከአብርሃም በፊት ነበርና አምላክ አልሆነም ነው። ይልቁንም ግን በማያሻማ መልኩ አምላክ መሆኑን የተናገረበት ቦታስ አለ ወይ?
አዎ፣ እኔ እኔ ነኝ አለ እኮ። ለሙሴ ሲገለጥለት፣ እግዚአብሔር በቁጥቋጦ ሲገለጥለት እኔ እኔ ነኝ እንዳለው እዚህ ጋር መጥቶ ጌታ ኢየሱስ ክርስቶስ ከአብርሃም በፊት ነበርኩ እኔ ነኝ ሲላቸው እኔ ነኝ የሚለው ቃል፣ I am what I am የሚለው ቃል ማን እንደሆነ አይሁዶች ይረዱታል። ከአብርሃም በፊት ነበርኩ ሲላቸው ስማኝ ስማኝ አንዴ ስማኝ No No
ብዙዎች እኔ ነኝ ሊሉ ይችላሉ። ጳውሎስም እኔ ነኝ ጳውሎስም እኔ ነኝ ብሎ ሊናገር ይችላል። አንዴ አንዴ እኔ ነኝ ማለት ጳውሎስም ብሏል።
እኔ እኔ ነኝ እኮ
By the way እኔ ነኝ ጳውሎስም ብሏል። ጳውሎስ ግን አምላክ አይደለም።
ከአብርሃም በፊት ነበርኩ ሲላቸው ገና እየተረዳዳን በደቂቃ ብናወራ አይሻልም?
የምታመጣቸው ነገራቶች ብሏል። ጳውሎስ ጳውሎስ አንዴ ቆይ ያልጠየቅኩትን እየመለስክ በደቂቃ አትበል።
እየተረዳዳን ብናወራ አይሻልም?
በደቂቃ ብናወራ ከዚህ በላይ ነው ሌላ ነገር የምታወራው። እስካሁን የጠየቅኩህን ጥያቄ እየመለስክ አይደለም። ለኢየሱስ አምላክነት የምታመጣው ነገር በፍጹም የማይገናኝ ነው።
እየመለስኩልህ ነው። መጽሐፍ ቅዱስን ገልጬ ማንበብ እችላለሁ። እየመለስኩልህ ነው። ግን እንዳወራ አልፈቀድክልኝም።
ግለጥና ግለጥ ግለጠው፣ ችግር የለውም ግለጠው፣
ያው ቤት ስለሆነ ማለት ነው። I understand። ችግር የለውም።
ግለጠውና አምላክ መሆኑን የተናገረበትን ታመጣለህ። እንግዲህ የተስማማ ነው በምን ላይ ነው ካላችሁ ኢየሱስ አንድም ቦታ የትኛውም የሰው ልጅ ፍጥረት፣ ሰው የተባለ ፍጥረት፣ ሌላም ፍጥረት እርሱ ማምለክ እንዳለበት አንድም ቦታ አላስተማረም የሚለው ላይ ከዚሁ ጋር ተስማምተናል። ስለዚህ የእናንተ ኢየሱስን ማምለክ ከኢየሱስ ትምህርት የመጣ አይደለም።
እንደዛ እንደዛ እንድናመልከውና አምላክ ነህ እንድንለው አይደለም ኢየሱስ የመጣው። ራሱን አዋርዶ ሰው ሆኖ እንደኛ ሆኖ ነው የመጣው።
ስለዚህ የእሱ ትምህርት አይደለም ነው። የእሱ ትምህርት አይደለም አይደለ?
No እንደዛ አይደለም። አይ no እንደዛ ማለት አይደለም።
የእርሱ ትምህርት ነው።
እንደዛ ማለት አይደለም።
የአንተ እርሱን ማምለክ፣ ቆይ፣ የአንተ እርሱን ማምለክ የኢየሱስ ትምህርት ነው።
ይኸውልህ፣ ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው ስንል አምላክነቱን ሳይለቅ ነው ሰው የሆነው።
ጥያቄ ጥያቄ
ስለዚህ የመጣው ደግሞ ወደዚህ ምድር በሰውነቱ ነው።
ጥያቄ የአንተ
በሰውነቱ ደግሞ ስለ ሰውነቱ ነው ልናወራ የሚገባው።
አንዴ የአንተ እርሱን ማምለክ፣ አንዴ የአንተ እርሱን ማምለክ የኢየሱስ ትምህርት ነው ወይ?
ዮሐንስ ወንጌል ምዕራፍ 8 ኢየሱስ የመጣው እግዚአብሔርን እንድናመልክ ነው።
ለምን መጣ ብዬ አልጠየኩም። ያልጠየኩትን እኔ ስለ ኮፊያ ሳወራ አንተ ስለ ካልሲ ነው የምታወራው። አልጠየኩም እንደዛ ብዬ።
ያልኩት የአንተ እርሱን ማምለክ፣ የክርስቲያኖች ኢየሱስን ማምለክ የኢየሱስ ትምህርት ነው ወይ ነው ጥያቄው።
ነገርኩህ እኮ፣ ኢየሱስን የምናመልከው በፍጹም አምላክነቱ ነው እንጂ በሰውነቱ አይደለም። በፍጹም አምላክነቱ የእግዚአብሔር አንዱ አካል ነው። የስላሴ አንዱ አካል ነው።
አልጠየኩም። አልጠየኩም። ስላሴን አልጠየቅኩም። እኔ የጠየቅኩት የክርስቲያኖች ተሰብስበው ኢየሱስን ማምለክ፣ በየግል ኢየሱስን ማምለክ የክርስቶስ ትምህርት ነው ወይስ አይደለም?
ኢየሱስ በምድር ላይ ሲኖር ሰውም ፍጹም አምላክም ነው። ስለዚህ እኛ የምናመልከው ኢየሱስ በፍጹም አምላክነቱ ነው።
አልጠየቅኩም። በምኑ ነው የምታመልከው ብዬ ማን ጠየቀ እንደዛ ብሎ? በምኑ ታመልካለህ? በአጥንቱ ነው በስጋው ነው ብዬ አልጠየቅኩም።
እዚህ ላይ ዙ 23 አሁን ጥያቄውን መሰለክ ዙ 23 ኢየሱስ እናንተ ስለሱ ያላችሁ ምልከታ እሱ አስተምሮታል። ማለትም ኢየሱስ መጀመሪያ ማንም ሳይሰብክ በፊት ኢየሱስ ነው እየሰበከ ያለው ስለራሱ አይደል? አሁን ኢየሱስ አምላክ ነበረ ምናምን፣ ፍጹም ሰው ፍጹም አምላክ ነው እንዲህ የሚለውን ትምህርት ኢየሱስ አስተምሯል። ከየት ነው ያመጣችሁት? ይህን ትምህርት ከኢየሱስ ነው ያመጣችሁት? እናንተ የምትነግረን ኢየሱስ መጥቶ አምላክነቱን ለመስበክ አይደለም የሚመጣው። መጀመሪያውኑ አምላክ ነው ብሎ ያስተማረ ራሱ ማን ነው? እሱን ነው ማወቅ የፈለግነው። ኢየሱስ ይህንን አስተምሯል። ኢየሱስ ይህንን አስተምሯል።
ኢየሱስ ከእግዚአብሔር ወጥቶ መምጣቱን፣ ራሱም እግዚአብሔር መሆኑን፣ ግን ስጋ ለብሶ ሰው መሆኑን ነግሮናል።
እሺ፣ ኢየሱስ ስጋ ለብሶ
ማስረጃ ካልክ
ዙ 23 ኢየሱስ ሁለት ነገር ተናግሯል። ሁለት መዝግቤልሃለሁ። ኢየሱስ ስጋ ለብሶ መምጣቱን ተናግሯል። እሺ፣ የት ጋር ነው ኢየሱስ እኔ ስጋ ለብሼ የመጣሁት ብሎ የተናገረበትን ነገር ምዕራፍና ቁጥሩ ንገረኝ። ቀጥታ ነው የምፈልገው።
እሺ፣ ከእግዚአብሔር ወጥቼ መጥቻለሁ አለህ እኮ።
አይ፣ መጀመሪያ ስጋ ለብሶ ብሎ ተናግሯል ብለኸኛል። ይሄኛውን ንግግርህን በጣም ላገኘው እፈልጋለሁ። ምዕራፍና ቁጥር ኢየሱስ ስጋ ለብሼ የመጣው ነው
እሺ፣ ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 14 ያለውን እናንብበውና እስኪ እንተንትነው።
አዎ፣ መጀመሪያ ኢየሱስ አላስተማረም፣ ግን ሌሎች አካላት አስተምረዋል ስትለን ወደ ለዛ እንሄዳለን። መጀመሪያ ኢየሱስ ከኢየሱስ ትከሻ ላይ እጃችሁን ዞር እንድታደርጉ እንፈልጋለን። መጀመሪያ ኢየሱስ እንዳላስተማረ እዚህ ያሉ ሙስሊሞችም ክርስቲያኖችም እንዲረዱ ስለምንፈልግ አንተ አሁን ኢየሱስ አምላክ ስጋ ለብሶ ነው የመጣው የሚለውን ትምህርት የትኛው ምዕራፍ ላይ ነው ኢየሱስ የት ሆኖ ራሱ ያወራው? Please ብታሳየን።
ኢየሱስ በምድር ላይ ሲመላለስ በ3 ዓመት ከ6 ወር አገልግሎቱ አብረውት የነበሩት ሐዋርያቶች ኢየሱስ የተናገረውን ያስተማረውን ቃል በቃል የአይን ምስክሮች ጽፈውልናል።
ኢየሱስ ያስተማረበት አለ ወይስ የለም?
ይህን ደግሞ እኛ እናምናለን።
የለም በለና መጀመሪያ ኢየሱስ ላሳያቸው አልችልም በለኝና ከሌሎች አካል ግን አሳያቸዋለሁ ማለት ትችላለህ። ዙ 23 እኛ we are not stupid። እሺ፣ church ላይ አይደለም ያለው። አንዴ ዙ 23 ይቅርታ፣ we are not stupid። ስለዚህ ይህን ደግሜ እነግርሃለሁ። We are not stupid አሁንም ስነግርህ። ስለዚህ እዚህ ጋር ምን መሰለህ፣ ኢየሱስ አስተምሯል። አዎ አስተምሯል፣ ታሳየናለህ። ስጋ ለብሼ የመጣው አምላክ ነበርኩኝ በስጋ ስመላለስ ፍጹም ሰው የሚለውን ነገር ካስተማረ ታሳየናለህ። አይ ኢየሱስ አላስተማርም ትልና ሌሎች አካላት ደግሞ አስተምረዋል ብለህ ወደዛ ወደ ሌላ ቦታ ትወስደናል። ዮሐንስም ይሁን ጳውሎስም ይሁን ማንም ይሁን ችግር የለብንም። ወደ እነሱ ደግሞ ትሄዳለህ። መጀመሪያ ግን ከኢየሱስ ትከሻ ላይ እጅ እንድታወርድ እንፈልጋለን። ሳላም እያለ ያለው ይሄንን ነው። ከኢየሱስ ላይ ትከሻን አወርድ፣ እጅን አወርድ ነው። አይ አላወርድም ካልክ ማስረጃ ውስጥ
እየነገርኩ ነው ወንድሜ። ኢየሱስ በአገልግሎቱ ያገለገለውን እያንዳንዱን ነገር አብረውት ያገለገሉት፣ አብረውት የተከተሉት የኢየሱስ ሐዋርያቶች ደቀ መዛሙርቶች ጽፈው አስቀመጡልን፣ የአይን ምስክሮች።
ከኢየሱስ ማስረጃ አለ እኮ የለም ማለት ነው። የለም በቃ ስለዚህ እዚህ ያላችሁ ሁላችሁ የምትረዱት ምንድነው? ኢየሱስ የትም ቦታ ላይ እኔ አምላካችሁ ነኝ ብሎ አልነገራቸውም። እኔ ስጋ ለብሼ የመጣሁኝ ብሎ አልነገራቸውም። ምንም አልነገራቸውም። እንደዚህ አይነት ትምህርት አላስተማርም። በቃ ይሄኛውን አዎ ወይም አይደለም መልስልኝ።
የአይን ምስክሮች ከኢየሱስ ጋር አብረው ያገለገሉ፣ ኢየሱስን የተከተሉት፣ ረቢ ያሉት፣ መምህር ያሉት እስከ 11
መጀመሪያ መልስልና ከኢየሱስ ላሳያቸው አልችልም በለን። ይቅርታ አንዴ ዙ 23 ኢየሱስ ያስተማረበት ክፍል የለም በለን። መጀመሪያ እንደዚህ ኢየሱስ ስጋ ለብሼ የመጣው አምላክ ነኝ ያለበት አለ የለም በለን። ቶሎ አንዴ ለምስክርነት ፈልጌ ነው። ከዛ ወደ ዮሐንስ አንዳንድ ምናምን እንሄዳለን።
ነገርኩህ እኮ፣ ኢየሱስ በአገልግሎቱ ያደረጋቸውን ያስተማራቸውን በሙሉ አብረውት የተከተሉት የአይን ምስክሮች የዳሰሱት እነሱ ሰበኩን፣ ጻፉልን፣ አመንን።
ስለ ሌሎች ሰዎች ትነግረናለህ። ስለዚህ እነሱ ነው የጻፉላችሁ እንጂ ኢየሱስ አልተናገረም አይደል?
እንደዛ ከሆነ ቁርአን ላይ ስለ ኢየሱስ የተጻፈው ኢየሱስ ነው የጻፈው?
ሰው አምላክ ነው የሚያወራው እዚህ ያለው።
እዚህ አሁን እዚህ ጋር ቆይ
አይደለም። እዛ ቁርአን ላይ ስለ ኢየሱስ የተጻፈው ኢየሱስ ጽፎታል። ላወጣልህ እችላለሁ።
አሁን ምን እየተፈጠረ ነው?
አይደለም።
ማስረጃ የለም ማለት አልከው፣ የለም ያልከ ነው።
ንጽጽር እኮ ነው የያዝነው አይደለም? ንጽጽር እኮ ነው የያዝነው።
አይ መማማር ነው።
ስለዚህ ንጽጽር ከያዝን እንደዛ ካልከኝ ቁርአናችሁ ላይ ኢየሱስ እንደዚህ ነው እንደዚህ ነው ተብሎ የተጻፈው ኢየሱስ ነው የጻፈው? አቤት ይሰማለሁ።
ዙ 23 please። አሁን ድጋሚ ነግሬያለሁ። We are not stupid ብዬ ቅድም ነግሬያለሁ አይደል? ስለዚህ አሁንም ድጋሚ ነው የምልህ፣ ወደ ቁርአን በመሄድ ጥያቄውን ሸሸዋለሁ ብለህ አስበህ ከሆነ አሁንም ድጋሚ ላይ we are not stupid ስደግመው ማለት ነው። ስለዚህ አሁን እዚህ ጋር እየተጠየቀው ሳላ አሁን ሳላ የጠየቀን ነው እኔ እንትን እያብራራሁት ያለሁት ምንድነው point ኡ? አሁን ኢየሱስ እኔም ብጠይቀኝ ኢየሱስ ዮሐንስ 17 ላይ መልእክተኛ ነኝ ብሎ ተናግሯል። ዮሐንስ 20:17 ላይ አምላክ እንዳለው ተናግሯል። ሰው ከአምላክ ሰምቶ የሚናገር እንደሆነ ዮሐንስ 8:40 ላይ ተናግሯል። ይኸው እኔ ማምነው ይሄንን ነው። ክርስቶስ መሆኑንም ተናግሯል። ልክ አንተ የምታምነውን ኢየሱስ በስጋ ከስጋ የተዋሃደ ፍጹም ሰው ፍጹም አምላክ የሆነ እንደዚህ እንደዚህ የሚለውን ይሄኛውን ትምህርት አምላክ ነኝ ብሎ አምላክ በስጋ እንደዚህ እንደዚህ የሚለውን ነገር አስተምሯል ወይ እሱ ኢየሱስ? አዎ አስተምሯል። አይ አላስተማረም። አጭር
እሺ፣ አንተ ኢየሱስ መልእክተኛ ነኝ
ስላንተ ነው የጠየቅኩህ። Please ስላንተ ነው የጠየቅኩህ። ኢየሱስ አስተምሯል ወይ?
በጣም ብዙ ሰው እየተከታተለን ነው። በስርዓት ነው የማወራው። Mute አታድርጉኝ፣ አሊያ አውርዱኝ። በሰላም ስራዬን ልስራበት፣ ችግር የለውም።
ይህን ጥያቄ
Mute አታድርጉኝ። እየመለስኩልህ እኮ ነው፣ እየመለስኩልህ ነው። በዛውም ደግሞ እየጠየቅኩ ነው። ስለዚህ mute ባታደርጉኝ
አንዴ ቆይ አንዴ ዙ 23
በስነ ስርዓት እናወራለን።
አንዴ please comment ላይ
በጣም ነው የምሰማ። በጣም ነው፣ no, no, no፣ በጣም ነው የምሰማ። ድምጽ ይሰማኛል።
Please አንዴ ታች ያላችሁ ሰዎች አንዴ ጻፉለት። ኢየሱስ አስተምሯል ወይም አላስተማርም ብላችሁ ጻፉለት። በቃ መልሱን እኔ ያንን ነው የምፈልገው። እሱ አሁን አዎም አይደለም አይልም፣ ሌላ ወሬ ነው የሚያወራው። አንዴ ከታች ጻፉለት። ኢየሱስ አስተምሯል ወይ አላስተማርም? መልሶልን ይሄድ። ጻፉለት አንዴ please። ኢየሱስ አስተምሯል ወይስ አላስተማርም ብላችሁ ጻፉለት። ጥያቄ ምልክት እያደረጋችሁ ሁላችሁ የዚህ መልስ አዎ አስተምሯል ወይም አላስተማርም?
አንተ ኢየሱስ መልእክተኛ ነኝ፣ ወደ አባቴ እሄዳለሁ፣ ወደ አምላኬ እሄዳለሁ
አስተምሯል ወይስ አላስተማረም?
የሚለውን አስተምሯል።
ያስተማረበትን ምዕራፍ ኢየሱስ በስጋ የተገለጥኩ ነኝ ያለበትን ቶሎ በል።
አስተምሯል። ሂድና ዮሐንስ ወንጌል ምዕራፍ 1 ቁጥር 14ን አንብብ።
ዮሐንስ ወንጌል ምዕራፍ 1 ላይ የሚናገረው ኢየሱስ ወንጌል ምዕራፍ 1 ላይ የሚናገረው ኢየሱስ
የዓይን እማኙ የዓይን እማኙ ከኢየሱስ ጋር የነበረው የዓይን እማኝ
ኢየሱስ ነው ወይ የሚናገረው ዮሐንስ 1:1 ላይ?
አንተ ኢየሱስ መልእክተኛ ነኝ ብለህ ስትጠቅስ ኢየሱስ ነው የሚናገረው? አሳየኝ።
አዎ ኢየሱስ ነው የሚናገረው።
አንተ ከዚህ በመጽሐፍ አሳየኝ፣ አሳየኝ።
እኔ የራሴን ከኢየሱስ ንግግር ብቻ አሳያለሁ። ከኢየሱስ ንግግር ብቻ አሳያለሁ። ይኸው አይዞህ እኛማ ይኸውልህ ከኢየሱስ የእኛን ቴዎሎጂ ከኢየሱስ ጸዳ አድርገን ነው የምናሳየው። ይኸው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ይኸው።
የኢየሱስን ወንጌል አሳየኝ። እሱ ዮሐንስ ነው የጻፈው። እሱን ወንድሜ ኢየሱስ የተናገረውን አሳየኝ። እሱን ዮሐንስ ነው የጻፈው። ዮሐንስ ነው የጻፈው።
ይሄንን
No, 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 no፣ ኢየሱስ የጻፈውን፣ ኢየሱስ የጻፈውን እሱንማ ዮሐንስ ነው የጻፈው እኮ።
ዙ 23፣ ዙ 23፣ please, please፣ plan B ማ አትግባ፣ ላውራ መጀመሪያ። ኢየሱስ ይህንን ተናግሮ አይኖቹን ወደ ሰማይ አነሳ። ኢየሱስ ያደረገውን ነው የተጻፈ ያለው። ከዚህ ጋር ምን ተባለ? እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ ተናገረ ኢየሱስ። ይኸው ተናገረ ኢየሱስ። አንተም ኢየሱስ ከተናገረ
ወንድሜ መርጣ
አንዴ አንዴ ቆይ አንዴ ጣልቃ እዛ ላይ አሳየኝ ሳይሆን ዮሐንስ ላይም ቢሆን ኢየሱስ የተናገረበትን ቦታ አምጣ ነው። ይለያያል። የምርም ትልቅ ሰው ከሆንክ የምርም ሕሊና ካለ እቺን ትረዳለህ። ነገር ግን እዛ ጋር ማስተዋል ደረጃ ላይ ካልደረስ ግን በጣም እንግዲህ እናዝናለን። እሱ ያ
እኔ ጋር ነው የማይሰማው። እኔ ጋር የተሰማ አይደለም። የኔ ኔትወርክ ነው።
ኔት ይዞኛል። አብዱ ግልጽ አድርግለት እስኪ ወንጌል አምጣ ያልክ መስሎታል።
አዙ እያልኩ ያለሁት ዙ 23 ገብቶታል። እዛ ጋር ማምጣት ስላልቻለ ነው አንዴ ወደ ቁርአን አንዴ ወደዚህ የሚመላለሰው። ከአንተ መጽሐፍ ውስጥ ኢየሱስ ተናግሮት አንተ የምታምነውን አሳየን። ኢየሱስ እኔ እግዚአብሔር በስጋ ተገልጫለሁ፣ ፍጹም ሰው ፍጹም አምላክ ነኝ ምናምን ያስተማረበት ክፍል አለ ወይ? እኔ አምላክ ነኝ ብሎ የተናገረበት ክፍል አለ ወይ? ዙ 23 አዎ አለ፣ አሳያችኋለሁ። ከሌለ የለም ብለን ጻፉለት ያልኳችሁ ለዛ ነው። Comment ላይ አለ ወይስ የለም ብላችሁ እንትን ብሉት። ዙ 23።
አለ አልኩህ እኮ። ዮሐንስ ወንጌል ምዕራፍ 8 ቁጥር 55 56ን ሂድና ግለጥ።
አይ፣ የተናገርከው መጀመሪያ ኢየሱስ በስጋ የተገለጠ እግዚአብሔር ነኝ በስጋ ተገልጫለሁ ያለው።
ነገርኩህ እኮ፣ ሰው ሆኖ መምጣቱ፣ ስጋን መልበሱ፣ የእግዚአብሔር ልጅ ነኝ ማለቱ፣ ራሱን ከእግዚአብሔር ጋር ማስተካከሉ፣ እኔና አብ አንድ ነን ብሎ መናገሩ።
Please አሳየን። መጀመሪያ እኔ አምላክ ነኝ ያለበት አለ በቀጥታ?
አምላክ ስጋ
አንድ ይዞ 23 እኔ አምላክ ነኝ ያለበት አለ በቀጥታ? መጀመሪያ አለ ወይ የለም በለኝ። Verify አድርግ። ኢየሱስ አምላክ ነኝ ያለበት አለ በቀጥታ? ዙ 23 እኔ አምላክ ነኝ እንደዚህ ብሎ የተናገረበት ክፍል አለ? አዎ ወይም አይደለም በለን።
አዎ አልኩ እኮ፣ እኔና አብ አንድ ነን አለ እኮ። እኔና አብ አንድ ነን ሲል
እንደዛ አልጠየቅኩም። እኔ አምላክ ነኝ ያለበት አለ ወይ? መጀመሪያ እነሱ ታስረዳኝ። መጀመሪያ እኔ አምላክ ነኝ ያለበት አለ?
ስማኝ፣ ኢየሱስ እኔ አምላክ ነኝ ሊለን አልመጣም። ሰው ሆኖ ዋጋ ሊከፍልልን ነው የመጣ።
አላለም ማለት ነው። በቃ አላለም ማለት ነው። ወደ ሁለተኛው ጥያቄ ልሂድ።
እኔ አምላክ ነኝ ሊለን አልመጣም።
አላለም። አንዴ በቃ እኮ አላለም ማለት ነው። እሺ ሁለተኛው ጥያቄ እኔ ፈጣሪያችሁ ፈጥሬያችኋለሁ ያለበት አለ? እኔ ፈጣሪ ነኝ ብሎ የተናገረበት ክፍል አለ?
ኢየሱስ እኔ ፈጣሪያችሁ ነኝ ፈጥሬያችኋለሁ ሊለን አልመጣም። ሰው ሆኖ ዋጋ ሊከፍልልን ነው የመጣው።
እሺ okay፣ እኔ አምላክ ነበርኩ። አምላክ ነው የሚለው ትምህርት እኮ እየፈለክ ነው አንተ። የራስን አስተያየት ወደ ጎን ነው። እሱ ያንተ አስተያየት ነው። ኢየሱስ ለራሱ ሲናገር ነው እኔ አምላክ ነኝ ግን ይሄን ላስተምራችሁ አይደለም የመጣሁት ያለበት አለ? እሺ ላስተካክለው። እኔ አምላክ ነኝ ግን ይሄን ላስተምራችሁ አይደለም የመጣሁት ያለበት አለ? እኔ አምላክ ነኝ ግን ይሄን
ኢየሱስ እኔ አምላክ ነኝ ግን ይሄን ላስተምራችሁ መጣው ሊለን አልመጣም።
አይ እንደዛ አይደለም።
ኢየሱስ የመጣው ዋጋ ሊከፍልልን ነው።
እንደዛ
ሰው ሆኖ ነው የመጣው።
Please, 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 ዙ 23 አንተ ምን አሁን ኢየሱስ አምላክ ነኝ ያለበት አለ ወይ ስንለው የለም ማለት ከበደው። ስለዚህ ምን አለ? እንደዛ ሊለን አይደለም የመጣው አለ። Okay፣ ኢየሱስ እኔ አምላክ ነበርኩኝ ግን ይሄን ላስተምር አይደለም የመጣሁት ያለበት አለ? እሺ ማለትም የራሴ ማለት አምላክነቴን ልገልጽላችሁ አይደለም የመጣሁት ያለበት አለ? ከጥያቄው አታመልጥም። ወደ እኛ we are not stupid ብዬ እነግርሃለሁ። አሁን ደግምልሃለሁ we are not stupid። ስለዚህ እኔ አምላክ ነኝ ግን ይሄን ልሰብክላችሁ አይደለም የመጣሁት ያለበት አለ?
ወንድሜ፣ ኢየሱስ የባሪያን መልክ ይዞ ሰው ሆኖ ማንም ሳያውቀው እግዚአብሔር ስጋን ለብሶ እንደኔና እንዳንተ ሰው ሆኖ ነው እንጂ ወደዚህ ምድር የመጣው አምላክ ነኝ ግን ሰው ሆኜ የመጣው ሊለን አይደለም።
አለይኩም ወንድሞች።
አላለም ማለት ነው። ጥያቄ ተመልሷል። ኢየሱስ ያስተማረበት ክፍል እሺ ሻሃዳ ሚስቷል።
አብዱ ሻሃዳውን አስቀድማት አብዱ።
እሺ በቃ አንዴ ል summarize አድርገው ዙ 23 ያው እዚህ ሁላችሁ የምታዳምጡ ሰዎች በአጠቃላይ ይኸው በቃ እስካሁን የለም። አስባችሁታል? የምታመልኩት አምላክ እኔ አምላክ ነኝ ያለበት የለም፣ ምንም የለም። በቃ ይሄ ነው ያለው። ክርስቲያኖችም ከታች
ማሪ አንዳንድ ቁጥር ጻፊ መተሽ።
ይሄም የለም እና አለመኖሩ በጣም ጀዛኩሙላህ ኸይር።
ማውራት ይችላለሁ። አለ አለ ወንድም አለ አለ አለ፣ አትሳሰት።
ታሜ በቀጣይ ትቀጥላለህ። Mute አድርግ እሺ። ሻሃዳ የምትይዟን አስቀድሟት።
እኔን አስወጣኝና ተምር የምትለውን አስገቧት። እሺ እሷ ስላልገባች በውስጥ እኔን አውርታኝ እንድገባ እርጂ ምናምን ብላኝ ነው፣ ጓደኛዬ ስለሆነች ተምር የምትል ልጅ አለች። እሷን አስገቧት።
ካልመጣች እሷ እስክትመጣ ድረስ ታምራት ይቀጥላል። ታምራት
መታለች። አንዳንድ ቁጥር ጻፊ ማሪ መታ እያየኋት ነው፣ እየጻፈች ነው።
እንደስ ከሆነ አንድ ሰው
ወይ ሰላም ናችሁ?
በቃ ቆይ ትቀደምና እሷ አንተ ትቀጥላለህ። እሺ።
ምን አልከኝ?
ታምራት ቆይ አንዴ ታገስ፣ ትቀጥላለህ። ቆይ ሮሚ ለምን አወረዳችኋት? ክርስቲያን ከሆነች ጥያቄ የምትጠይቅ ከሆነች ክርስቲያኖችን ቀድማቸው አስተናግሯቸው። ሮሚ ተመለሽ፣ ጥያቄ ካለሽ ግቢ።
ሁሱ ለተምር ልኬላታለሁ። ተምር ቀይና ነጭ ነገር ከመጣልሽ accept የሚለውን ቀዩን ተጫኞ። እሺ accept የሚል አለ። ያንን ቀይ ንኪ።
እሺ ተምር ግቢ። ሮሚ መመለስ ትችላለሽ። እሺ ጥያቄ ካለሽ አስገቧት። አይ መጠየቅ አንፈልግም መስማት እንፈልጋለን ካሉም አታስወጧቸው። ሌላ ቦታ የሚፈልግ ሰው እስከሌለ ድረስ ችግር የለውም።
ትልቁ ላይ ሁኑ። እሱ አናግራት መታለች።
ሰላም።
ሰላም፣ እንዴት ነሽ ተምር?
ደህና።
እሺ እስልምናን መቀበል ፈልገሽ ነው?
አዎ ፈልጌ ነው፣ ግን ጥያቄ አለኝ።
እሺ ጠይቂ። ጥያቄሽ ምንድን ነው?
ጥያቄ እኔ ከልጅነቴ ጀምሮ እስልምና መከተል እፈልጋለሁኝ፣ ግን ቤተሰብ በሰዓቱ እንዲከተል አይፈልጉም ነበርና ያው ከልጅነቴ ጀምሮ ነበር የማስበው። ግን እዛው እኔ ከመጣሁኝ፣ ወደ ዱባይ ከመጣሁ 2 ዓመቴ 2 ወር ሆኖኛል አንተን follow ካረኩህ። እና ከዛን ሰዓት ጀምሮ እኔ ራሴ በልቤ እስላም ነኝ ብዬ አምኜበታለሁኝ። ግን ሰው ሻሃዳ ግዴታ ማስያዝ አለበት ወይስ የለበትም? ችግር የለውም እኔ በራሴ በያዝኩት።
ጥሩ። በትክክል ሰዎች ሻሃዳ ሲይዙ አብረው ከያዘ አንድ ሰው ችግር የለውም። ሌላ ሰው የሚያስፈልገው በትክክል እንዲያስይዘው ዘንድ ነው።
ማንም አልያሳዘኝም። እኔ ራሴ በልቤ ግን በቃ ካሁን በኋላ እኔ ፍጡር እኔ ሊፈጥረኝ አይችልም፣ ፈጣሪ አላህ ነው ብዬ በልቤ አምኜበታለሁኝ እንጂ ሰው እኔን ሻሃዳ አልያስያዘኝም።
በቃ አብረሽን እየተከተልሽ በይ። እሺ፣ አሽሃዱ
አሽሃዱ አላ
አላ ኢላሃ
ኢላሃ ኢለላህ
ኢለላህ ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመድን
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባው። ሙስሊም ሆነሻል። ከዚህ በኋላ አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ሲቀበል ሻወር እንዲወስድ ታዟል። ሻወር ትወስጃለሽ። ሶላትሽን መቼም እስካሁን ታውቂያለሽ፣ ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ ሶላትን መስገድ ትጀምሪያለሽ፣ ትቀጥያለሽ ማለት ነው። እስከዛሬ የምትሰግጅ ከሆነ፣ ካላወቅሽም የምትማሪባቸው ግሩፖች ገብተሽ ትማሪያለሽ፣ ትሰግጃለሽ። እና ይሄ ነው ስምሽ። ተምር ነው አይደል? ስምሽ ተምር ነው ስምሽ። መቀየር ከፈለግሽ መቀየር ትችላለሽ። ባይቀየርም ችግር የለም።
ስሜ ትዕግስት ነው። ስሜ ትዕግስት ነው። የ profile ስም ብሎ
በቃ እሺ፣ ይሄ ነው። ቀጥሉ።
አይ እሺ፣ እህታችን ትዕግስት እንኳን አላህ ሱብሓነሁ ወተዓላ ወደ ተፈጠርሽበት ወደ እስልምና መጣሽ። እንግዲህ የተቀበልሽው አምላክ የነቢያት አምላክ ነው። የነቢያት ፈጣሪ ነው። የኢየሱስ አምላክ፣ የኢየሱስ ፈጣሪ፣ የእርሱ አስገኚ ነው። አንድ አምላክ በብቸኝነት የሚመለክበት እምነት ነው የመጣሽው። መላእክት ሳይሰገድላቸው፣ ለፎቶ፣ ለድንጋይ፣ ለተለያዩ ነገራቶች የማይሰገድበት የሆነ ያ ነቢያት ጠብቀው ያስተላለፉልን ዲን ነው እና እንኳን አላህ ሱብሓነሁ ወተዓላ ወደዚህ አመጣሽ። So አምላካችን እንግዲህ በአንድነት ላይ ሁለትነት ያሌለበት ጌታ ነው። በፈጣሪነቱ ላይ ፍጡርነት ያሌለበት አምላክ ነው እና so ወደዚህ አምላክ እንኳን መጣሽ። አላህ ሱብሓነሁ ወተዓላ በዚህ ላይ ጽናቱን ብርታቱን ይስጥሽ እህታችን ትዕግስት። ለሌሎች ደግሞ ለነብርቴም ለነታምራትም ከላይ ላለው ወገናችንም አላህ ሂዳያ ይስጣቸው። እንግዲህ እኛ እንጣራለን ወደ ዲኑ፣ እናንተ ደግሞ ኑና ስለ እስልምና ጠይቁን እና ይህን ይመስላል። የተወሰነ መቀጠል እንችላለን። ብርቴ አለሽ ወይ ደግሞ ታምራት ከላይ ያለው ልጅ አለ?
አለው።
እሺ፣ እንግዲህ አንድ ጥያቄ ካለ እስልምና ላይ ትጠይቃለህ። ግን ወደዛ ከመሄዳችን በፊት ኢየሱስን ብዙ ክርስቲያኖች ያመልካሉ አይደለ?
አዎ፣ እኔም አመልካለሁ።
አንተም ታመልካለህ። ስታመልኩት እርሱን ማምለክ እንዳለባችሁ እሱ ነው የተናገረው?
አዎ።
ለምሳሌ እርሱን ማምለክ እንዳለብን የተናገረበት ቦታ
ዮሐንስ ወንጌል
እሺ፣
ምዕራፍ 6 ከቁጥር 47 ወደ ታች አንብብ።
ዮሐንስ ወንጌል ስንት ስንት? 6።
ዮሐንስ ወንጌል 6 47
እሺ፣ 47 47 ላይ እርሱን ማምለክ እንዳለብን ተናግረዋል።
አውጣና አንብብ።
እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። እኔም አምናለሁ በኢየሱስ፣ ግን ማምለክ ማለት አይደለም።
ምን ማለት ነው?
እርሱ ነቢይ መሆኑን መቀበል ማለት ነው። የተላከ መሆኑን መቀበል ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ
አንብብ፣ እስከ 51 ድረስ አንብብና ከዛ በኋላ ማብራሪያ ትሰጣለህ።
አምልኩኝ አይልማ፣ ግን አምልኩኝ አይልማ። እሱን እመን መጀመሪያ።
አምልኩ ያለበት ቦታ አሳያለሁ፣ ችግር የለም።
የለም፣ እዚህ ጋር የለም። እያንዳንዱ ሙስሊም ቆይ ቆይ ላሳይታችሁ።
አሳያለሁ። አሳያለሁ።
ቆይ ቆይ
እስኪ አንብብና ችግር የለም።
አንዴ ሁላችንም በኢየሱስ እናምናለን።
እስከ 51 ድረስ አንብብና ከዛ በኋላ ማብራሪያ ትሰጣለህ እኮ ነው።
ቆይ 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 ተመልከታች ላይ ሁላችንም በኢየሱስ እናምናለን። ንገሩት comment ላይ ሁላችንም በኢየሱስ እናምናለን።
ወንድም ይቅርታ፣ አንድ ጥቅስ ብቻ ይዘህ ሳይሆን እስከ 50 እስካለ ድረስ አንብብለት።
አነባለሁ አነባለሁ።
ለሽ ወዲና ወዲህ ትሄዳለህ።
አንብብና ከዛ በኋላ ማብራሪያ ትሰጣለህ እኮ በአንዴ።
አንዴ ማብራሪያ አይደለም፣ እዚህ ጋር እመኑ ነው ያለው።
እስከ 51 ድረስ አንብብና ምንድን ነው?
ይኸው የህይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም በሉ sorry፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ይላል። ከሰማይ የወረደ ሕያው
ማን ነው እሱ?
ኢየሱስ። Metaphorical የሆነ ገለጻ ነው፣ ምሳሌያዊ የሆነ ገለጻ።
በእርሱ የሚያምን ሰው የዘላለም ሕይወት የለውም አለ?
አለው። አምላክ ብሎ የሚያምን ግን አይደለም።
አምላክ ብሎ የሚያምን ሰው የለም ብላል። አሁን ይኸውልህ አምላክ እንደሆነ ላሳይክ።
በኢየሱስ የሚያምን የዘላለም ሕይወት ያገኛል። ቆይ፣ በኢየሱስ የሚያምን አዎ የዘላለም ሕይወት ያገኛል። ግን ምን ብሎ? ምን ብሎ? ዮሐንስ ወንጌል ምዕራፍ 17 ነው መልሱ። በኢየሱስ ያመነ ሰው ልድገምልህ የዘላለም ሕይወትን ያገኛል። ምን ብሎ? የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ይላል። አንድ አምላክ አለ፣ የተላከ ኢየሱስ አለ። በተላከው ኢየሱስ ማመን የዘላለም ሕይወት ያስገኛል ይላል። ስለዚህ ኢየሱስ መልእክተኛ ነው ብሎ ማመን ነው የዘላለም ሕይወት የሚያስገኘው እንጂ አምላክ ነው ብሎ ማመን አይደለም።
አምላክ ነው። አሁን ለምሳሌ ዮሐንስ ወንጌል ላይ ምን ይላል? ይኸውልህ ዮሐንስ ወንጌል ላይ ምዕራፍ 3 ከቁጥር 17 16 ወደ ታች እንደዚህ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንዱ ልጁ እስኪሰጥ ድረስ ዓለምን እንዲህ ወዷልና ዓለም በልጁ እንዲድን እንጂ ዓለምን እንዳይፈርድ እግዚአብሔር ወደ ዓለምን አላኩም። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ቁጥር 19 ላይ እንደዚህ ይላል። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበረና ከብርሃን ይልቅ ጨለማ ወደዱ ይላል። አየካ፣ ከብርሃን ይልቅ
ታምራት እኮ አንተ ተፈርዶብሃል። ያነበብከው ቃል ላይ ኢየሱስ አምላክ ነው ወይ እርሱ ማምለክ ያድናል ሳይሆን ያለው በእርሱ በኢየሱስ ክርስቶስ ማመን ነው ያለው። ስለዚህ የዘላለም ሕይወት ያስገኛል በኢየሱስ ማመን? አዎ ያስገኛል። እንዴት
ጉልበት ሁሉ ለእግዚአብሔር ይንበረከካል ይላል እኮ።
እግዚአብሔር የኢየሱስ ፈጣሪ ነው። እንደዚህ ይላል። እውነተኛ
እነሱ አንድ ናቸው እኮ፣ የሚለያቸው ነገር የለም። የሚለያቸው ነገር የለም።
አንዴ አትጩ።
አንድ ናቸው።
ታምራት አትጩ።
አንድ ናቸው። ላሳይክ ዮሐንስ ወንጌል አንድ እንደሆነ ላሳይክ።
ወደዛ እመጣልሃለሁ። አትጩ። ቆይ ጥቅስ ጠቅሰህ ጥቅሱን ሳታደማ ጥቅሱ ላይ ሳታወራ እንደ ፌንጣ አትዝለል። ማንም አይሰማም። እንደዛ እንደዛ በኢየሱስ ማመን አለ። እኔ ሳላ በኢየሱስ አምናለሁ። አብዱልከሪም በኢየሱስ ያምናል። መሰረት በኢየሱስ ታምናለች። እያንዳንዱ ሙስሊም በኢየሱስ ያምናል። መጽሐፉም እመኑ ያለው እመኑ ሲል ግን አምላክ ነው ብላችሁ እመኑ አላለም። አምላክ ነው ብላችሁ ሳይሆን መልእክተኛ ብላችሁ እመኑ፣ ከዛ የዘላለም ሕይወት ታገኛላችሁ ይላል። በዚህ ቃል መሰረት እኔ አብዱልከሪም ነቢይ መሆኑን አዎ፣ አምላክ መሆኑን
No፣ ነቢይ አይደለም።
አምላክ መሆኑን አምላክ መሆኑን
አምላክ ካልሆነ አንተ እኔ በአንተ አምናለሁ እንዴ? እሱ ሰው ቢሆን ኖሮ
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 እዛ ላይ ተቀምጧል።
አንደኛ
ዮሐንስ ይኸውልህ፣
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1።
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 2።
ቁጥር 1 ላይ ምን ብሎ ነው የሚታመነው?
ታሜ እንደዚህ ይላል፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ይላል። ይሄ ነው አብዱ።
አዎ፣ በኢየሱስ ማመን ሲባል ታምራት ምን ብለው ክርስቶስ ነው ብሎ በኢየሱስ የሚያምን፣ አምላክ ነው ብሎ ሳይሆን ክርስቶስ ነው ብሎ በኢየሱስ የሚያምን።
ክርስቶስ ምንድን ነው የምትናገሩት?
በጣም ያሳዝናል። አሁን በጣም ያሳዝናል። አሁን በቃ እንደዚህ ከሆነ ቅን ልቦና የለህም ማለት ነው። እዚህ የተጻፈውን
ይኸውልህ እየተረገመ ትሆናላችሁ በዚህ ቃል ካጠማችሁ ማለት ነው።
ቆይ ተረጋጋ። ይኸው እዚህ ላይ እኮ ተቀመጠ። ምን ብሎ ማመን የሚለው ይኸው ሳላ ከፍቶላል አይተዋል። ክርስቶስ ነው ብሎ የሚያምን ነው የሚለው። ኢየሱስን ምን ብላችሁ መኑ የተባለው ክርስቶስ ነው ብላችሁ መኑ። መጀመሪያ የከፈተልህ ደግሞ መልእክተኛ ነው ብላችሁ መኑ። ክርስቶስን
እስቲ ኢየሱስ ጌታ ነው ልትል ትችላለህ?
መጀመሪያ እዚህ ላይ ይህን ተስማማ ከደል ኢየሱስን ክርስቶስ ነው ተብሎ ነው የሚታመነው እንጂ አምላክ ነው ተብሎ
እሱ ጌታ እንደሆነ አታውቅማ።
ሳላ ቀጥታ ሂድበት ከዚህ በዚህ በኋላ ነው።
Okay። ስለዚህ አሁን ቆይ እቺን እንዝጋና ወደ አንተ እንምጣለን።
No፣ የኔ እኮ የኔ አልተመለሰም። ኢየሱስ ጌታ ነው።
አዎ መልሳለሁ። እቺን አንድ
እና እናንተ እርስ በራሳችሁ እኮ ነው የምታወሩት።
30 ሰከንድ ልናገርና ወደ ጌትነቱ እመጣለሁ። ስለዚህ በክርስቶስ እመኑ ይላል መጽሐፍ ቅዱስ። በክርስቶስ እመኑ፣ በኢየሱስ እመኑ ሲል አንደኛ መሲህ መሆኑን ተቀበሉ ነው፣ ክርስቶስ መሆኑን። ሙስሊም ሁሉ ክርስቶስ መሲህ መሆኑን
No አሳይ እስቲ መሲህ ነው የሚል ቦታ አሳይ።
ቁርአን ላይ ላምጣልህ።
አሳይ።
No፣ ከመጽሐፍ ቅዱስ፣ እኔ ከመጽሐፍ ቅዱስ ውጪ በምንም አላምንም።
ይሄው ክርስቶስ በዕብራይስጥ መሲህ።
እኔ ወደ ዓለም የገዛ ወገኖች አልተቀበሉም ይላል እኮ ኢየሱስ።
መሲህ የሚል አምጣልኝ አልክ አይደለም? ይሄው ክርስቶስ ማለት በግሪክ ነው። በእሱ ደግሞ ወደ ዕብራይስጥ ሲመለስ መሲህ ማለት ነው። ይሄው።
እሺ፣ ምን ይላል?
ክርስቶስ ነው ብሎ በኢየሱስ የሚያምን ይላል። ክርስቶስ ማለቱ ትርጉሙ ምንድን ነው ታውቃለህ?
ሁሉም ከእግዚአብሔር ተወልዷል ይላል።
አዎ፣ ቆይ፣ ክርስቶስ ማለት መሲህ ማለት ነው። ታውቃለህ ይሄንን?
አዎ፣ ከሰማይ የመጣ፣ ስለኛ የሞተ፣ ሞትን ደግሞ ድል አድርጎ የተነሳ፣ የተሰቀለው ክርስቶስ ኢየሱስ ነው።
ቆይ ቆይ ቆይ፣ ክርስቶስ በግሪክ ነው አይደለም?
በግሪክ ነው።
የሚለው ቃል በዕብራይስጥ ሲሆን ምንድን ነው?
Christ ማለት ነው።
እ?
Christ።
አንተ ልጅ Christ English እኮ ነው። እኔ የጠየቅኩህ ዕብራይስጡ ነው።
Okay፣ እሱ አላወኩም።
መሲህ ማለት ነው።
Okay፣ እሺ።
ስለዚህ ኢየሱስ መሲህ መሆኑን ሁላችንም እናምናለን። አብዱልከሪም ያምናል፣ ሁሱ ያምናል፣ መሰረት
No፣ እዚህ ጋር እኮ እስቲ ከመጽሐፍ ቅዱስ አውጣና አሳየኝ፣ አሳየኝ።
ይሄው ይሄው መሲህ በግሪክ ነው።
ይኸውልህ፣ ኢየሱስ እኮ እራሱ እኮ ነው የነገረው። እኔ ወደ ወገኖች መጣው የገዛ ወገኖች አልተቀበሉም ይላል እኮ። ለምንድን ነው ያልተቀበላችሁት?
ቆይ ቆይ ቆይ፣ አብዱ ምን ትለዋለህ?
ይሄ ክርስቶስ የሚለው እኮ የሆነ የአባት ስም የመሰለ ነው። የሆነ ክርስቶስ የሚለው እኮ መሲህ ማለት ነው በግሪክ ማለት ነው።
እሺ።
ምን አልከኝ?
ክርስቶስ እኮ አለ መሲህ ማለት ነው። እሺ በእናትህ አንተ ካላወቅ ዝም በለህ ተማር። ሌላኛው እንግዲህ ሁሉም ሰው ክርስቶስ መሲህ መሆኑን ማመን አለበት ይላል። ሙስሊሞች ሁላችንም እናምናለን። በኢየሱስ እመኑ ማለት ኢየሱስን አምልኩ ማለት ሳይሆን
ላሳየው፣ አንዴ ላሳየው። የኢትዮጵያ የመጽሐፍ ቅዱስ መዝገበ ቃላትን ከፈትኩትና ላሳየው አንዴ። ትልቅ
ይቻላል። ያው ትልቁ አድርጌያለሁ።
ይታያል።
የኔ እኮ አልተመለስም። እኔ እኮ አልሄድም። ይኸውልህ ደግሞ ይኸውልህ ሌላ ቦታ ላይ ምን ይላል?
ይለናል ሎታል እንሄዳለን። አንዴ ታምራት please ተረጋጋ። አንዴ።
No፣ እና የራሳችሁ ብቻ አይደለም እኮ፣ እዚህ ጋር እኮ እኔ መጀመሪያ እኔ ያወጣሁበት ቦታ ላይ ያለው ቃል አንብቡ። እኔ ይላል። ሰው እኮ ሰው ከሆነ እኮ እኔ የህይወት እንጀራ፣ ሰው የህይወት እንጀራ ይሰጣል።
ቆይ እሺ ይመለስልዎታል። እርሱ ይረጋጉ፣ ተረጋጋ። አንዴ
እስቲ አንተ የዘላለም ህይወት ትሰጣለህ ወይ?
ቆይ እሺ አንዴ ልጠይቅህ አይደለም፣ ልንጠይቅህ አይደለም።
ትሰጣለህ? አልሰጥም ወይ እሰጣለሁ በል። አንተ ለእኔ የህይወት እንጀራ ትሰጣለህ?
ህፃን ልጅ አይደለንም እዚህ ያለ ነው። እሺ በጣም ትላልቅ ሰው፣ ህፃን ልጅ አይደለንም። ስለዚህ እንመጣለን ወደ አንተ አለ። ሌላ ነገር ልንጠይቅህ አይደለም። አንድ ነገር ብቻ አላሳየም። ይህንን ካየኸው ይኸውልህ የመጽሐፍ ቅዱስ መዝገበ ቃላት ነው። እሺ የኢትዮጵያ መጽሐፍ ቅዱስ፣ ስለ መጽሐፍ ቅዱስ ስታጠና ካላወቅህ የመጽሐፍ ቅዱስ መዝገበ ቃላት ተጠቀም። የመጽሐፍ ቅዱስ መዝገበ ቃላት ላይ እዚህ ጋር ይታያል። ገጽ 33 ላይ፣ ገጽ 33 ላይ እዚህ ላይ ይታያል። መሲህ የሚል ቃል አይተዋል። መሲህ ይላል፣ ይታያል። መሲህ ማለት በዕብራይስጥ የተቀባ ማለት ነው። ክርስቶስ የሚለው የግሪክ ቃል ጋር አንድ ነው አለ። ክርስቶስ ማለት መሲህ ማለት ነው። አሁን አማርኛው ሳላ ያሳየህ ላይ ምን አየህ? ክርስቶስ ነው ብሎ የሚያምን የሚለው መሲህ ነው ብሎ የሚያምን ማለት ነው። በዕብራይስጥ መሲህ ይባላል። ክርስቶስ የሚለው ደግሞ የግሪክ ቃል ነው። እሺ ይህ አሁን አንደኛ ዮሐንስ መልእክት ምዕራፍ 5 ላይ ኢየሱስን መሲህ ነው ብሎ የሚያምን ሁሉ ከአምላክ ተወልዷል። እኛ አሁን እዚህ ውስጥ ያለው እኛ ቁርአን
አንተ አሁን አምላክ አይደለም ነው የምትለው?
ይሄን ላሳየህ ነው። አንተ እሺ፣ መሲህ ኢየሱስ መሲህ ነው ነው።
No፣ አዎ እኮ ከሰማይ እኮ መጥቷል። እሱ እኮ ፍጹም አምላክ ነው፣ ፍጹም ሰው ነው።
Okay ይረጋጉ። አንዴ ተረጋጋ ታምራት። አሁን አንዴ መሲህ ማለት ደግሞ ምን ማለት ነው? ታምራት፣ መሲህ ማለት ማለት ነው የተቀባ ማለት ነው አይደል? የተቀባ ማለት ነው። Anoint የተደረገ ማለት ነው። ያው እዚህ ጋር የተቀባ ማለት ነው። መሲህ ማለት የተቀባ ማለት ነው። አሁን ማን ነው የቀባው?
እናንተ ለምንድን ነው ቆይ ማትሰሙት? እኔም ለምንድን ነው ማትሰሙት?
Okay እሺ፣ እሰማለሁ አብዱ። አንዴ እሺ፣ ኢየሱስ ጌታ ነው አልክ። ማነስም ታምራት አይደለ? ኢየሱስ ጌታ ነው አልክ።
አዎ ብያለሁ።
አይደለ? ኢየሱስን ጌታ ያደረገው ማን ነው? ኢየሱስን ጌታ ያደረገው ማን ነው?
አብ ነው።
የኢየሱስ ጌትነት በስጦታ የመጣች ናት ወይስ የባህሪ?
ከአብ ዘንድ የመጣ ነው።
ስለዚህ ስልጣን ተሰጥቶት ነው እንጂ ጌታ ተደርጎ ነው እንጂ በባህሪው ጌታ አልነበረም። እሱ
ከስጋ አልተወለደማ።
ከስጋ ነው ከአጥንቱ ነው አላልኩም እኮ። የኢየሱስ ጌትነት የባህሪ ጌትነት ሳይሆን በስጦታ ያገኛት ናት።
ከማን ይላል? እስቲ መጽሐፍ ቅዱስ አውጣና አሳይ።
ጌታ አደረገው አይልም? ጌታ አደረገው አይልም? ሐዋርያት ስራ ላይ
No፣ አብና ወልድን አንድ ናቸው ይላል። እነሱ አንድ ናቸው።
አንድ ስለ አንድነት አይደለም። ሐዋርያት ስራ ምዕራፍ 2 ቁጥር 36 ይመስለኛል። 36 ላይ
አብና ወልድ እኮ የሚለያቸው ነገር የለም።
አንዴ እንደዚህ ይላል። ቆይ ቆይ አለ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታ ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። አብ ኢየሱስን ጌታና ክርስቶስ አደረገው ይላል አይደለም?
እሺ እኔ የሚጠይቀው ጥያቄ የኔ ጥያቄ
ይላል አይልም? እና ወዴት ነው የምትሄደው?
ይኸውልህ እስቲ ከላይ አንብብ፣ ከላይ አንብብ፣ ከላይ አንብብ።
ወዴት ነው የምትሄደው? ዳዊት ወደ
ከላይ ከ13 ከ10 ከ30
አራት
ከ31 ማለት ነው። ከ31 አንብብ።
እሺ ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት አወቀ ይላል። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው ይላል። ይህን ኢየሱስን እግዚአብሔር አስነሳው። እግዚአብሔር ነው አይደለ? ኢየሱስን ያስነሳው ራሱ አይደለም የተነሳው፣ ታውቃለህ።
አዎ።
የሞተውን አምላካችሁን ሌላ አምላክ ነው ያስነሳው አይደለ?
No፣ እነሱ አንድ ናቸው። ለምንድን ነው የሞተው? ለምንድን ነው የሞተው?
አይመለከተኝም። ለፈለገ ነገር ይሙት፣ ግን የሞተውን አምላክ
No, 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 no። ለምንድን ነው የሞተው? የሞተው ለምንድን ነው?
ርዕሳችን አይደለማ እሱ። ለምን ሞተ እኮ ነጥባችን አይደለም።
No ለምንድን ነው የሞተው?
ነጥባችን ምን መሰለህ? አይ
ስለማን ኃጢአት ነው?
አንተ ልጅ በቃ ገበያ ውስጥ
ስለማን ኃጢአት ነው? የዓለምን ኃጢአትን የሚያስወግድ የእግዚአብሔር በግ ይላል። ማን ነው እሱ?
ተያዘና መሞት ሳይፈልግ ኢየሱስ ምን መሰለ፣ ገበያ ውስጥ እየሮጠ ሊያመልጥ በጣም አልቻለም። መጨረሻ ላይ ይዘው ሰቀሉት።
Okay፣ አሃ፣ እንደዚህ እኮ ነው። አልተቀበሉም የሚል ቃል ብርሃን ከብርሃን ይልቅ ጨለማ ወደዱ። አሁን አንተ እኮ ኢየሱስ ክርስቶስ ጌታ ይኸውልህ
ታምራት ፈልጎ አልተሰቀለልህም እኮ ተይዞ ነው የተሰቀለው።
አንተ ላይ የክርስቶስ መንፈስ የለም። መንፈስ ቢኖር ኖሮ ኢየሱስ ጌታ ነው ብለህ ትናገራለህ።
እንዴ ገበያ ውስጥ እየሮጠ ነው ተይዞ የተሰቀለው። By the way ማታ መጥቶ ነው።
ይኸውልህ ላሳይህ፣ ኢየሱስ ጌታ ነው የሚልበት ቦታ አሳያለሁ።
አብርሃም ጌታ ነው ታምናለህ?
No ስለ አንተ እንደሞተ ታምናለህ?
አልሞተም ኢየሱስ ክርስቶስ። ቆይ አብርሃም ጌታ ነው ታምናለህ? ይሄንን አብርሃም ጌታ ነው፣ ዳዊት
ምንድን ነው የምታደርጉት?
አብርሃም ጌታ ቆይ አብርሃም ጌታ ነው አይደለም፣ አይደለም፣ ጌታ ነው የሚል ላምጣልህ?
አይደለም፣ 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 no አይደለም፣ አይደለም።
እዚህ ውስጥ መጽሐፍ ቅዱስ ውስጥ አብርሃም ጌታ ነው የሚል ላምጣልህ?
አዎ።
ላምጣልህ?
አዎ።
ጌታ እንደሆነ ካመጣውልህ አብርሃም ጌታ መሆኑን ትመሰክራለህ?
እ
ጌታ መሆኑን ካመጣውልህ አብርሃም ጌታ እንደሆነ ትመሰክራለህ?
ኢየሱስ ጌታ ነው።
አብርሃምም ጌታ ነው።
እ
አብርሃምም ጌታ ነው። ቆይ ላምጣልህ።
እስቲ አሳይኝ። አምጣ።
አንደኛ ጴጥሮስ 3:6።
አብርሃም እኔ ጌታ ነኝ ያለበት ቦታ አምጣ። እኔ የዘላለም ሕይወትን እሰጣለሁ ያለበት ቦታ
ስለ ዘላለም ሕይወት አይደለም፣ ጌታ መሆኑን ላምጣልህ። እንደዚህ ይላል ዘፍጥረት 68 ላይ፣ ሳራም በልቧ እንዲህ አለች ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛል? ጌታዬ ፈጽሞ ሸምግሏል አለች። ጌታ ያለችው ማንን ነው?
ማን ነው? እኛ አሁን በአዲስ ኪዳን ላይ በክርስቶስ ኢየሱስ ዳግመኛ የተወለድን ልጆች ነን።
አንዴ
ከአዲስ ኪዳን አምጣ። ከአዲስ ኪዳን No, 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 no።
ማንን ነው? አምላክ መሆኑን አምናል። ቆይ ቆይ ቆይ፣ ጌታዬ ፈጽሞ ሸምግሏል ስትል
አንድ ሰው አንተ ጋር መጥቶ የኔ ጌታ ካለ አንተ ጌታ ነህ ማለት ነው።
አይደለም። ቆይ ስለዚህ
ባይል ነው። እዚህ ጋር እኮ የኔ ጌታ ማለት ለነሱ ባይል ሊሆን ይችላል።
ዘፍጥረት 45:9 ክፍተለት። ዘፍጥረት 45:9።
No.
ና ና እሺ፣ ና ና ና፣ ቆይ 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 ቆይ፣ 45:9። ስለዚህ ኢየሱስ ካሉት ብዙ ጌቶች መካከል አንዱ ነው። አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት ልጅ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ጌታ አደረገኝ ይላል። እግዚአብሔር
እናንተ የራሳችሁ ብቻ እኮ ነው የምታወሩት። እኔ እንዳወራ አትፈቅዱም።
አንዴ አንዴ
እሺ፣ እሱ ይጠይቀን።
እዚህ ጋር እኮ ምንድን ነው አሁን ጥያቄ የጠየቀው እናንተ ናችሁ።
በቃ ገብቶታል። ስለዚህ እሱ ይጠይቀን። በቃ አንተ ማስረጃ እሺ፣ አንተ ንገርና እኛ እንደማይሆን እንዴት ማስረጃ እንደማይሆን እኛ እንነግራለን።
እኔ አይደለም የምመልሰው።
አንተ ደስ ያለህን ንገረን። በቃ ኢየሱስን አምላክ ነው ያልክበት አንድ ጥቅስ ጥቀስልና እኛ ደግሞ እንዳልሆነ እኛ መልስ እንሰጥሃለን። ወደ ቀጣይ ታልፋለህ።
ቀጥል።
Okay፣ አዎ፣ አሁን ጥሩ ነው። እዚህ ቦታ ላይ እኔ የጠየቅኩት ጥያቄ እኮ አልተመለስም። ኢየሱስ ጌታ ነው። ለምሳሌ
አብዶ ግን ከይቅርታ ጋር ከአዲስ ኪዳን ያለውን እንትን ብትሉት።
የኔ ጥያቄ ያልተመለሰው ይኸውልህ፣ አልተመለስም። ወደ ሌላ ለምንድን ነው የምትሄዱት?
አይ ልጁ pure እንትን
ኢየሱስ ለምንድን ነው የመጣው?
እኛ ብንጠይቀውም አይመልስም። ለዛ እኛ ብንመልስለት ይሻላል የእሱን ጥያቄዎች። ለዛ
ጠይቅ ጠይቅ።
ኢየሱስ ለምንድን ነው የመጣው?
ጠይቀሃል።
መልሱኛ።
እየተወራ ያለው ታምራት ስለ ኢየሱስ መምጣት ሳይሆን ኢየሱስ አምላክ ነው
እስቲ ኢየሱስ ጌታ ነው ያለበት ቦታ ላሳይክ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 3 አውጣና እስቲ አንብብ።
እሺ ታምራት ጎበዝ፣ አንዴ እሺ ዮሐንስ 13።
No, no, no፣ አውጣና አንብብ። ኢየሱስ ጌታ ነው ያለበት ቦታ አሳያለሁ።
ዮሐንስ 13
እናንተ ለምንድን ነው የማትቀበሉት ይሄን ጌታ?
እኮ ልንመልስልህ እኮ ነው። ቆይ ተረጋጋ አንዴ ታምራት።
እስቲ ኦሮሚያ ምዕራፍ ስም ይኸውልህ፣ ኦሮሚያ አንደኛ ቆሮንቶስ ምዕራፍ አንደኛ ቆሮንቶስ ምዕራፍ አውጣና አንብበኝ።
አንብበኝ።
ወንድም እንትን አልከን እኮ ግራ
በቃል ካላመንክ እኮ የተረገምክ ነህ ማለት ነው።
የእኛን መልስ ሳሰማ አንድ ሲደመር አንድ ሶስት ነው ብለህ እኮ ጮህክ። ሶስት ነው።
No, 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 no።
እሺ እኛን ስማ ታዲያ።
No። አንደኛ ቆሮንቶስ አውጣ፣ እኔ አውጣ ያልኩ ነው ሌላ ያወጣኸው።
ታምራት ታምራት፣ ይኸውልህ አንተ ትክክል መሆንና መሳሳት የምታውቀው የሌላን ሰው ሀሳብ ስትሰማ ነው። ሀሳባችንን
ለሌላ የማንም አልሰማም፣ የማንም አልሰማም። ቃሉ እውነቱ
ደግሞ ምን እንደሆነ ልነግርህ እኮ ነው። አንዴ ተረጋጋ። ለምን አትቀበልም?
አውጣ እስቲ አውጣና አንብብ።
እሺ ቆይ አንዴ ተረጋጋ። አዎ ይኸውልህ በመጀመሪያ መጽሐፍ ቅዱስ ውስጥ ቅድም አሁን መሲህ ክርስቶስ ምን እንደሆነ አላወቅም አስረዳን። አሁን እኛ ይህንም ልናስረዳ ነው። አንዴ please ዝም በል። ጌትነት ማለት ሁለት አይነት ጌትነት አለ። እሺ መለኮታዊ ጌትነት አለ፣ የሹመት ጌትነት አለ። ጌትነት በሁለት ይካፈላል። አንተ ይህንን ስላላወቅም ጌትነት የሚባለው ነገር በሁለት ይካፈላል። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 6 ላይ ሳራ አብርሃምን ጌታዬ ብላ ስትጠራው አምላኬ እያለችው አይደለም፣ አለቃዬ እያለችው ነው። ብዙ አካላት ጌታ ተብለው ይጠሩ ይችላሉ። ለምሳሌ እነ ሙሴ ጌታ ተብለው ተጠርተዋል። አምላክ እየተባሉ አይደለም። ዘፍጥረት ምዕራፍ 45 ቁጥር 9 ላይ ዮሴፍ ጌታ ተብሏል። ለምሳሌ እግዚአብሔር ጌታ አድርጎኛል አለ ዮሴፍ። ዮሴፍ እግዚአብሔር ጌታ አድርጎኛል ሲል ግብፅ ላይ ያላችሁ ሰዎች እኔን አምልኩኝ እኔ አምላካችሁ ነኝ እያለ አይደለም። ጌታ አድርጎኛል ሲል ግብፅ
No, no, no፣ እኔ አልቀበልም፣ አልቀበልም፣ አልቀበልም። No፣ እዚህ ጋር እኮ እኔ ይኸውልህ እኔ አብርሃም እኔ የህይወት እንጀራ ነኝ ብሏል ብሏል።
Mute ማድረግ ራስን መቆጣጠር ማትችል ከሆነ እኛ እንቆጣጠራለን። መቆጣጠር ካልቻልክ ታወራለህ አንተ። እኔ እኮ እድል እሰጥሃለሁ። ቆይ አንዴ please። ጌትነት
እድል እኮ ለእኔ እስካሁን ድረስ አልተሰጠም። እስቲ አውራ ብሎ ራሳችሁ ብቻ ታወራላችሁ፣ ራሳችሁ ብቻ እንትን ታደርጋላችሁ። ምን ሆናችሁ ነው?
Please ተረጋጋ። ቆይ ሁለት አይነት ጌትነት እንዳለ እኮ እያስረዳን ነው። አንተ አሁን እሱን ልትነግረን አልቻልክም። ሁለት አይነት ጌትነት አለ። እሱን መጀመሪያ ሁለት አይነት ጌትነት እንዳለ እንትን ትላለህ፣ ታውቃለህ። ሁለት አይነት ጌትነት አለ። አንድ አይነት መለኮታዊ ጌትነት ብቻ ነው ያለው፣ የሹመት ጌትነት የለም። ታምራት
ይኸውልህ አሁን ይኸውልህ ኢየሱስ ራሱ ጌታ እንደሆነ በሱ ብቻ ነው የሚያምነው።
ታምራት ታምራት ጌትነት በስንት ይካፈላል? አንዴ please ይሄን ንገረን። የሹመት ጌትነት እንዳለ የሹመት ጌትነት እንዳለ ማታውቅ ከሆነ እናሳይክ። ጌትነት በሁለት ይካፈላል።
ኢየሱስ የሹመት ጌታ አይደለም የተቀበለው።
በቃ እሱ ደግሞ አሁን ጥሩ ጎበዝ ታምራት።
ኢየሱስ አምላክ ነው።
የሹመት እንዳልሆነ የሹመት ነው ወይስ አይደለም የሚለው ላይ እንመጣ ነው። ለምሳሌ ለዛ የሹመት መሆኑን አንድ ማስረጃ፣ አንድ ነገር የሹመት ጌትነት ነው የሚለን ለማወቅ ምንድን ነው የምናውቀው? በመደረግ ከመጣ አንድ ነገር የሹመት ነው። ለምሳሌ ዘፍጥረት 45:9 ላይ ካየ ዮሴፍ ምንድን ነው ያለው? እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ አለ። አሁን ይሄ የሹመት ነው አይደለ? ታምራት የሹመት አይደል?
No፣ ይኸውልህ ይሄ የሹመት ነው። እሱ እኮ ከጌታ ጋር አታወዳድራ። ጌታ እኮ የዘላለም አምላክ ነው። የዘላለም አምላክ ነው።
አንዴ ተረጋጋ። አንዴ please።
No, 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 no፣ የዘላለም አምላክ ማለት ኢየሱስ የዘላለም አምላክ ነው ማለት ነው።
አንተ ልጅ ምን ሆነሃል? ቆይ አንዴ ተረጋጋ። እንዴ
እና እኛ እኮ ስለ ኢየሱስ ነው የምናወራው። ወንጌል እኮ ስለ ልጁ ነው።
ቆይ ኧረ ቆይ አንዴ ተረጋጋ። ወይኔ ስለ ጌትነት እያነሳ ነው። ጌትነት በሁለት እንደሚካፈል እያስረዳን ነው። አንድ አካል ጌታ ስለተባለ አምላክ ነው
እዚህ ጋር no, no, no፣ እዚህ ጋር እኮ ኢየሱስ አሁን ትላንት የመጣ አምላክ ትላላችሁ አይደለም? እሱ ትላንት የመጣ አምላክ አይደለም።
ኧረ እባክህ ታምራት ተረጋጋ። እዚህ እኮ ነው መንገድ ላይ ጩኸት ብቻ ነው።
ትላንትና አውጣ። ለምንድን ነው የሚወጣው?
አንዴ ተረጋጋ። ከማሰብ አትችሉም እኮ ነው ችግሩ።
እዚህ የኔ እኮ አትቀበሉማ፣ የራሳችሁ ብቻ ነው።
እያስረዳህን ነው። አንዴ please፣ አንዴ ተረጋጋ።
No፣ እዚህ ጋር እኮ አሁን ኢየሱስ ጌታ ነው ካላል
አንዴ please፣ አንዴ please። ኧረ በፈጣሪ አናድርከኝ፣ ይቅርታሽ፣ አታናድ።
እንዲሆነ ነገር ከያዝክ በኋላ እንትን አትበል። ቆይ አንዴ፣ ጌትነት በሁለት ይከፈላል እያልንህ ነው። አንድ ነገር ጌታ ሲባል በሁለት ይከፈላል። በሁለት እንደሚካፈል ማስረጃ እየሰጠንህ ነው። ገና ወደ ኢየሱስ እኮ እንመጣለን። የኢየሱስ ምን አይነት ጌትነት ነው የሚለው ልናስረዳ ነው። አንዴ አዳምጠን ነው። ለምሳሌ ጌትነት፣ ስለ ጌትነት እያስረዳን ነው። አንድ ነገር ጌታ ሲባል የመለኮት ነው ወይስ የሹመት ነው የሚለውን እንድትለይ እያስረዳ ነው። መለያው ምንድን ነው? ለምሳሌ እስቲ የሹመት ጌትነት አሳዩኝ ካልከን፣ ለምሳሌ ዮሴፍ በሹመት ጌታ ተብሏል። የዘፍጥረት 45 ላይ ዮሴፍ ራሱ ምን አለ? እግዚአብሔር ጌታ አድርጎኛል አለ። እዚህ ጋር አሁን እግዚአብሔር ጌታ አድርጎኛል ሲል እኔ አምላክ ሆኛለሁ እያለ ነው። ታምራት እዚህ ጋር እያለ ነው እያለ ነው። Landlord እኮ ይባላል።
አብዱ net ይዞሃል።
ይሰማል?
እሺ ታምራት።
እሺ፣ አሁን ታምራት ይሰማል?
Net ይዞሃል።
አቤት።
አሁን መጥቻለሁ። አሁን እዚህ ጋር ዮሴፍ ጌታ አደረገኝ እግዚአብሔር እያለ ነው። እዚህ ጋር ዮሴፍ ጌታ አደረገኝ ሲል የሹመት ነው አይደለ? የዮሴፍ
እዚህ ጋር እኮ ይኸውልህ አይልም፣ የእግዚአብሔር ቃል አይናገርም።
የዮሴፍ እሺ፣ ይኸው እዚህ ጋር የእግዚአብሔር ቃል ዘፍጥረት 45:9 እኮ ነው የሚያወራው። እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ አለ።
እኔ አሁን ይኸውልህ በአዲስ ኪዳን ነው አሁን እኛ ያለ ነው። ብሉይ ኪዳን አሁን ለምሳሌ ሰው ኃጢአት ሰርቶ የሚሞትበት ዘመን ላይ ሰው የሰው ኃጢአት የማይሰረዝበት
እያወራን ነው። Please፣ ኧረ እባክህ ስለ ጌትነት እያወራን ነው።
No አሁን እኛ አዲስ ኪዳን ላይ ያለው ቃል ብቻ እኔ ማውራት ፈልጋለሁ።
ጌትነት በሁለት ገብቶኛል። ወደ አዲስ ኪዳን ልንመለስ ነው። አንዴ
ከአዲስ ኪዳን አውጣ አውጣና አሳየኝ። እኔ ጌታ ነኝ፣ እኔ አምላክ ነኝ፣ ለእኔ አምልኩ ያለበት ቦታ አሳየኝ።
ኢየሱስ አምልኩኝ አላለም። ቆይ ተረጋጋ please። ታምራት ምን ሆናል? አንድ አካል ጌታ ስለተባለ
አምልኮ ሁሉም እኮ ለኢየሱስ ነው ብሏል።
ፕሮቴስታንቶች በነገራችን ላይ እንደዚህ ናቸው። እሺ ፕሮቴስታንቶች መንገድ ላይ ለዛ ነው አትጩሁ የምንላችሁ ለዛ ነው። በቃ እንደዚህ
No, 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 no። እዚህ ጋር እኮ ይላል አንዳንዶች ነቢይ ይላሉ፣ አንዳንዶች ደግሞ
ኧረ እባክህ please ተረጋጋ። አንዴ በእውቀት እያወራን ነው። እኛ በእውቀት እያስረዳን ነው። አንዴ በጩኸት አይደለም። ወደ ታች እንመጣለን። አንዴ ፕሮቴስታንቶች ትምህርት ውሰዱ። እሺ መንገድ ላይ mic አስይዛችሁ የምታስጮሁት
ከአዲስ ኪዳን አውጣና አሳይኝ። ይኸውልህ ከማቴዎስ እስከ ራእይ ያለው አውጣና አሳይኝ።
እሺ አንደኛ ጴጥሮስ ክፈትለት። አንደኛ ጴጥሮስ ክፈትለት። እሺ ችግር የለውም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 6።
እስቲ የራሳችሁ ብቻ በኢየሱስ ስም
አሁን ክፈቱ አለና አሁን ደግሞ የራሳችሁን አትክፈቱ ይለናል። አሁን ክፈቱ እስቲ አትበል።
እስቲ አንደኛ
ቆይ አንዴ ዝም በል። ክፈቱ ብለናል። አሁን mute አድርግ። ክፈቱ ካልክ በኋላ ዝም በል። አንደኛ ጴጥሮስ 3:6 ክፈትለት። አንደኛ ጴጥሮስ ምዕራፍ 3 ቁጥር 6። ረረረረ ፕሮቴስታንቶች አስቡበት። እሺ መንገድ ላይ mic አስይዛችሁ የምታስጮሁን እንደዚህ እንደዚህ አይነት ሰዎች ናቸው። አንደኛ ጴጥሮስ ምዕራፍ አይተዋል። ይኸውልህ ታምራት፣ አንደኛ ጴጥሮስ ላይ ጴጥሮስ ምን ብሎ ነገረን? ሳራ አብርሃምን ጌታ ብላ እየጠራች ታዘዘለችለት፣ እናንተም ሳትፈሩ መልካም ብታደርጉ ልጆቿ ትሆናላችሁ አለ። ስለዚህ የሳራን መንገድ ተከተሉ እያለ ነው ጴጥሮስ። ስለዚህ አንድ አካል
ከላይ ወደ ታች አንብብ። ከ5 ጀምረ እስከ 7 ድረስ አንብብ። አንብብ፣ ምን ችግር አለ?
እሺ ያው ከ5 እንጀምር። ስላላነበበው ነው በነገራችን ላይ አንብቡ የሚለን አብሮ ለማንበብ። እሺ እንዲህ በቀድሞ ዘመን እግዚአብሔር ተስፋ ያደረጉትን ቅዱሳን ሴቶች ደግሞ በባሎቻቸው ሲገዙ ተሸልመው ነበር አለ። ከዚህ ቀደም ያሉ ሰዎች ሴቶች ለባሎቻቸው ሲታዘዙ ተሸልመዋል አለ። ምሳሌ ጠቀሰ። ለምሳሌ ሳራን አለ። ሳራን ወሰደ። እንዲሁም ሳራ አብርሃምን ጌታ እያለች ታዘዘችለታል። እናንተም እንደዛ ብታደርጉ ምን ትሆናላችሁ አለ።
ጌታ ነው አይልም እኮ እሱ ጌታ ነው አይልም።
ሳራ ጌታ እያለች ጠራችው ሲል እያመለከችው ነው
የዓለም ኃጢአትን የሚያስወግድ ይላል።
ቆይ ስለ ዓለም ኃጢአት ማስወገድና ስለ በግነት እናወራለን። ተረጋጋ። ስለ ጌትነት እያወራን
No, no, no፣ ጌታ እኮ ነው። አሁን እዚህ ጋር አንድ እስቲ አውጡና አንብቡ። እኔ የሚያሳየ የራሳችሁ ብቻ አውጥታችሁ የራሳችሁ ብቻ እዚህ ጋር እስቲ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 አንብብ።
በቃ በቃ አንተ በቃ ጭንቅላት እንደፍነው ነው ያለው። በቃ ይበቃል። አላሁ አክበር። ሳላ
በነገራችን አብዱ ምን መሰለህ
እሱ የሚለው እኮ ልክ ነው እኮ፣ ልትግባቡ አትችሉም እኮ በዚህ
ትቀጥላለህ። ቆይ ወደ አንተ እመጣልሃለሁ፣ ወደ አንተ እመጣለሁ። ቆይ አሁን ጴንጤዎች አንተ ወደ አንተ እመጣለሁ።
ጌታ የሚለው concept እኮ አሁን እናንተ ለሰው ብቻ አድርጋችሁት ነው።
ቆይ ጆሮአችሁን ይዛችሁ አታውሩ ሰዎች። ጆሮአችሁ ውስጥ ጣታችሁን ከታችሁ ሳይሆን ማውራት ያለባችሁ ልቀቁ። ከጆሮአችሁ ውስጥ ጣታችሁን አውጡ። ድፍን ብሎ ነው የሚያወሩት። እንደዛ አይደለም። ሰው ሲያወራ ሰምታችሁ አዳምጣችሁ ነው መልስ መመለስ ያለባችሁ። ብርቴ mute አድርጊ፣ ቆይ mute አድርጊ። ስታወሩ እንዲህ ጆሮ ይዛችሁ አታውሩ። እንዴት ነው ታዲያ የምትሰሙት? እንዴት ትሰማላችሁ? ብርቴ mute አድርጊ አንቺ። Okay።
እኛ እያልን ያለ ነው ጌታ የተባሉ ሰዎች አሉ ነው እንጂ የኃጢአትን ምናምን በግ ነው ምናምን ይላል ኢየሱስን። ኢየሱስ በግ ነው አይደለም፣ አይደለም ፍየል ነው በግ ነው አይደለም። እንደ ርዕሱ በግ ይሁን ከፈለገ ፍየል ይሁን
አሰሪዎች ነውና እኔ ሁሴንን ነው መጠየቅ የምፈልገው፣ ስለ መጽሐፍ ቅዱስ አይደለም።
ይመለስ፣ ቆይ ይመለስ፣ እሱ ሁሴን ይመለስ። የለም ሲመጣ ታወሪዋለሽ፣ ሲመጣ ታወሪዋለሽ። አብዱ ምን ትላለህ?
ቆይ እዚህ ጋር አስፋኝና እንትን ላሳያቸው እኛ እያወራን ያለ ነውና ልጁ በነገራችን ላይ ይሄ የኢትዮጵያ የመጽሐፍ ቅዱስ ማህበር የኢትዮጵያ የመጽሐፍ ቅዱስ መዝገበ ቃላት ነው። እሺ ለምሳሌ ጌትነት በሁለት ይካፈላል። እሺ ለምሳሌ እዚህ ጋር ስትመጡ የመጽሐፍ ቅዱስ መዝገበ ቃላት ነው። እዚህ ላይ ገጽ ስንት ላይ? ገጽ 257 ላይ ብትመለከቱት ለምሳሌ ጌታ የሚል ቃል ባያችሁ ቁጥር አምላክ ማለት አይደለም። እሺ ጌታ አለና በላይ ያለ የሚከበር የማክበር ወይም የሚከበር ኃላፊነት ያለው ሌሎች የሚታዘዙለት የአክብሮት ጌታ በተባለ ቁጥር ማለት ነው መለኮትነትን የሚያሳይ ነገር አይደለም። እሺ ቴዲ አንተም አዳምጥ። ልክ ነው እሱ ይላል ዘሎ መጥቶ ጌታ ማለት ብዙ አይነት የሹመት ጌትነት አለ፣ የመለኮትነት ጌትነት አለ። እዚህ ጋር እንደምትመለከቱት ጌታ የሚለው የማክበር አለ፣ የኃላፊነት አለ፣ ሌሎች የሚታዘዙት አንድ አካል የሚታዘዝለት አካል ጌታ ተብሎ ይጠራ ይችላል። ታዛዥ ያን አካል ጌታ ለምሳሌ ሳራ አብርሃምን ጌታ ስትለው ለባሏ ታዛዥ ስለሆነች ነው። እሺ ይኸው እዚህ ጋር የራሳችሁ የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ነው። ይህንን መጽሐፍ ቅዱስ ማህበር ምሁራኖች
ስለዚህ አላህ ጌታ ነው ስትል ሰው ነው ማለት ነው።
ቆይ አንዴ እሱን እንመልስላለን። አንዴ መጀመሪያ እኮ ልጁም አላዳምጥም አለን። ሁለት አይነት ጌትነት አለ የሚለውን እንስማማ መጀመሪያ። አዎ አለ ካላችሁ በኋላ የኢየሱስ የመለኮታዊ የጌትነት ነው ወይስ የሹመት ነው፣ በኃላፊነት እንደ ኃላፊነት ነው የሚለውን ከዛ ልናስረዳው ነበር። ልጁ ቅድም የነበረው ልጅ ይሄን ራሱ አልሰማችሁ ማለት ይሄን እንዴት እናስረዳ? ሁለት አይነት ጌትነት አለ። እሺ በአንድ አካል በባለቤትነት ጌታ ሊባል ይችላል። ቃሉ በቅጽነት የሆነ ለእግዚአብሔርም ሊነገር ይችላል። ብዙ ጊዜ በቃ ለገዢዎችም ይነገራል፣ ለሚታዘዙ አካላት ይነገራል። ለምሳሌ ባሪያዎች ለምሳሌ አሳዳሪዎቻቸው ወይም ደግሞ የነሱ ገዢዎቻቸው ጌታ ተብሎ ሊጠሩ ይችላሉ። ለዛ ዘፍጥረት 45:9 ላይ ዮሴፍ ለምሳሌ በግብፅ ምድር ላይ ገዢ ስለነበረ ኃላፊ ስለነበረ ጌታ ተብሎ ተጠርቷል። ዘፍጥረት 45:9 ላይ እሱን ልናሳየው ስንል አበደ ልጁ። የኢየሱስ ታዲያ በምንድን ነው የምናውቀው? አንድ ነገር ጌትነት የሆነ አለቃ ማለት ነው። ያ አለቅነት መሆኑን በምንድን ነው የምናውቀው ስንል ይቀበላል። ጌትነት በሹመት የምትቀበሉት ነው። የሆነ አካል ይሾማችኋል። ሌሎች የሆነ አካል ከሾማችሁ በቃ
እኮ አንተ ደግሞ እኮ ይህችን ይዘህ ጫፏን ይዘህ ኢየሱስ ጋር ትሄድና
የኢየሱስም እንደዛ ላሳየህ እኮ ነው።
እንደዚህ ነው ብለህ ሙጥኝ ስለምትል ነው፣ ስለነቃብህ እኮ ነው እሱ። እንደዛ አይደለም የሹመት አይደለም እያለህ ነው ደግሞ እሱ።
እንደዛ እሺ፣ የሹመት
አይደለም እሱ የኢየሱስ ብሎ
የኢየሱስ የሹም አላለም። እንደዛ የሹመት መሆን አለመሆን
ተከራከረ።
ዛሬ ምን ሆኖ እየገቡ ነው ክርስቲያኖች? ቆይ አና አረዞራሉን እኮ አንዴ please የሹመት አይደለም ካልክ ታስረዳናለህ እንዳለው እንደሆነ እኛ ደግሞ እናሳያለን። ግን አንዴ ሁለት አይነት ጌትነት አለ ቴዲ፣ መጀመሪያ እንስማማ። ጌትነት በሁለት ይካፈላል አይደል? አይደል? አዎ ወይ አይደለም በለኝ።
አዎ።
በቃ አዎ ብሏል። አሁን ሳላቀጥ በቃ ቢያንስ ከታምራት ትሻላለህ።
አንተ ትሻላለህ
ነው። እሱምና ምን ልትናገር እንደፈለገ ስለገባው ነው።
ቴዲ አንተ ትሻላለህ። ታምራት ምን አለ መሰለህ? ታምራት ጌታ የሚባለው አንድ ብቻ ነው፣ እሱም እግዚአብሔር ብቻ ነው አለ። ሰው ጌታ አይባልም አለ። ውሸት ነው። ምክንያቱም ሰው ጌታ ይባላል።
ልክ ነው አይደል?
አብርሃም ጌታ ይባላል። አብርሃም ጌታ ይባላል።
ልክ ነው፣ ልክ አይደለም? ቆይ እግዚአብሔር ብቻ ፈጣሪ ብቻ ነው አይደል?
ልክ አይደለም። ምክንያቱ ነው አይደለም። አብርሃም ጌታ ነው።
እንደ አገባቡ ብለን ነው እንጂ የምንተረጉመው እንደዛ አይደለም ማለት ያለብን።
ይባላሉ አይደል? እንደ አገባቡ ቢለያይም ይባላል። ሰው ጌታ
እንደ አገባቡ ይተረጎማል ነው የምንለው እንጂ ጌታ ማለት አምላክ ማለት አይደለም ካልንማ
No, አምላክ ጌታ ይባላል እኮ ቴዲ፣ አምላክ ጌታ ይባላል እኮ። አዎ ልክ ነህ። ግን ሰዎችም ጌታ ይባላሉ።
ጌታ ማለት አምላክ አያስብልም ወደ ምን ከገባ ስለዚህ አላህም አምላክ አይደለም ማለት ነው።
አያስብልም። አይደለም። ዘፍጥረት 45 ላይ ቆይ ቆይ ዘፍጥረት 45 ላይ እስቲ የምር አሁን የምር ጆሮን ክፈትና ዘፍጥረት 45:9 ላይ እንደዚህ ይላል፣ እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ አለ አይደለ ቴዲ? እግዚአብሔር ዳዊትን ጌታ I mean ዮሴፍን ጌታ አደረገው አይደለ?
እሺ።
ዳዊት ጌታ ነዋ።
እንደዛ ሲል
ጌታ ነው ሲባል ግን አምላክ ነው
ትልቅ power ያለው ስልጣን ያለው ሰው ነው ማለት ነው።
በምን አወቅ ስልጣን ያለው ሰው እንደሆነ? ቆይ እዚህ ጋር በስልጣን ያለው ነው ለማለት አውዱ ላይ ምንን ተቀበልክ? እግዚአብሔር ጌታ አደረገኝ አደረገኝ ማለቱ
እኔ አንተን ጌታዬ እኮ ልልህ እችላለሁ። አንተም እኔን ጌታዬ ልትለኝ ትችላለህ።
ቆይ ቴዲ ተው፣ እሱን አይደለም። አዎ ልክ ነህ፣ ተስማማን። እሱ አሁን እዚህ ጋር ዘፍጥረት 45:9 ላይ፣ ዘፍጥረት 45:9 ላይ አሁን የዮሴፍ የመለኮታዊ ነው ወይስ የሹመት ነው የሚለውን ያወቅነው ከምንድን ነው? ከአውዱ ከንግግሩ ነው። ምን አለ? እግዚአብሔር ጌታ አደረገኝ አደረገኝ አለ።
ከንግግሩ
በመደረግ የሚመጣ ነገር የሹመት ነው። Obviously አንድ አካል አደረገኝ ከተባለ ሹመት ነው አይደል?
አዎ
እኮ ምክንያቱም መለኮት አደረገኝ ይባላል እንዴ? አንድ አካል እኮ መለኮት ከሆነ መለኮት ነው። የመለኮትነት ጌትነኝ ተደረግኩኝ አትባልም አይባልም። አምላክ በመለኮታዊነት አምላክ ብቻ ነው። ግን ዮሴፍ ምን አለ? እግዚአብሔር በግብፅ ላይ ጌታ አደረገኝ ሲል አሁን አደረገኝ በማለቱ የሹመት መሆኑን አወቀን አይደል? ቴዲ አይደል? ቴዲ
Hello። አዎ
በቃ ስለዚህ በመደረግ ከመጣ አንድ ነገር በመደረግ ከመጣ የሹመት ነው አይደል?
አዎ ልክ ነህ። የሹመት ነው።
በቃ ጨርሰናል። አሁን አንድ ነገር በመደረግ ከመጣ
አዳምጠኝ ደግሞ
እሺ ላስረዳ ነው እኮ
እንደ መቀማማት የማይቆጥረው ከሆነ ደግሞ እንደዚህ ሁኜ ነው ቢናገር ደግሞ አይደለም ማለት ነው።
ኧረ ቆይ ተረጋጋ። ቆይ ተረጋጋ። እዚህ ጋር አሁን አንድ ነገር በመደረግ ቆይ በመደረግ ከመጣ የሹመት ነው የሚለው ተስማማን አይደል?
እዚህ ጋር ነው ልዩነቱ።
አንድ ነገር በመደረግ ከመጣ የሹመት ነው አይደል? አይደል?
አዎ
በቃ ጨርሰናል። አሁን የኢየሱስ በመደረግ ነው የመጣው የሹመት እንደሆነ አሳል አሳየዋል።
እሺ ይኸው እዚሁ ጋር እሺ ሐዋርያት ስራ ምዕራፍ 2፣ ሐዋርያት ስራ ምዕራፍ 2 ላይ እንደዚህ ይላል። በደንብ ስማ። Okay ቋንቋ ቀየርኩኝ፣ sorry አንዴ። Okay። መጽሐፍቶቹ የት ሄዱ? Okay ምን ነክቼ ነው?
መንፈስ ቅዱስ ስራ ነው።
ኧረ አጠፋብኝ ነው የምልህ። ሌላ መጽሐፍ ነው የሚያሳየው። ሐዋርያት ስራ ኧረ መንፈስ ቅዱስ ና ተው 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 እረፍ።
ያው ከላይ ነው ያለው ከሮሜ ከፍ ብሎ
ምዕራፍ 2 ቁጥር 36 ላይ በመደረግ ከመጣ የሹመት ነው ተብለናል። ደስ የሚለው ፓስተር ደግሞ ቴዲም ተስማምተዋል። እንደዚህ ይላል ቴዲ፣ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው አለ። አይታል።
ከታች አለቀ እያላችሁ ጻፉ። አለቀ እያላችሁ ጻፉ። ጨርሰናል። በመደረግ ብሏል። በመደረግ እንደሆነ ካየን ይኸው በመደረግ ይኸው እግዚአብሔር ጌታም ክርስቶስ ማለት ይልክ ዮሴፍ ዘፍጥረት 49 ላይ ጌታ አደረገኝ አለ ዮሴፍ የሹመት ነው አለን። ይኸው የኢየሱስም
እዚህ ጋር ደግሞ ቆይ አየህ፣ እዚህ ጋር ሐዋርያው የሚናገረው
ይሄ ማምለጫ ነው። ቀጥሎ የሚናገረው እኛ ጨርሰናል።
መሸፋፈን አይደለም። አንተ አንድ ቃል ላይ ሙጥኝ አትበላ። ኢየሱስ ደግሞ በዛ አልፋና ኦሜጋ ነው። አምላክ ሆኖ ጌታ እንዳደረገው ሲል ምን ትረዳለህ አንተ? አምላክ ሆኖ እሱ አምላክ ሆኖ አዳምጠኝ፣ አምላክ ሆኖ አዳምጠኝ፣ አምላክ አለኝ ቢል ምንድን ነው የምታደርገው?
አንዴ አለቀ እኮ ኢየሱስ በመደረግ የመጣ ነው። አንዴ
ምን ብለህ ነው የምትረዳው?
አምላክ አይደለም ሲጀመር አምላክ አይደለማ።
አምላክ ሆኖ አምላክ ነው።
አይደለም።
አምላክ ሆኖ ግን አምላክ አለ ቢል ችግር የለውም።
አይደለም።
አምላክ አይደረግም። አትሄድ ተደረገ እኮ ተባለ። እዚህ ጋር ጌታ ተደረገ አለ። በቃ አምላክ እኛ አላህ አሁን ስለ አላህ ጠይቀን ነበረ። አሁን ከቁርአን ላይ አላህ ጌታ ተደረገ የሚል ነገር የለም። ለዛ የአላህ መለኮታዊ ነው፣ ከማንም ሳይቀበለው የራሱ ነው።
አለ አለ አላህ ይለምናል፣ የሚለምንበት አለ።
የኢየሱስ ግን ተደረገ ቆይ ቆይ፣ ጌታ ተደረገ የሚል አለ?
ይለምናል ይለምናል፣ አንተም ብቻ እንለምናለን ይላል ቁርአን አንደኛው ምዕራፍ ቁጥር 5 ላይ
እሺ ሱረቱል ፋቲሃ መሆኑ ነው።
ይለምናል። ስለዚህ ይኸው ይለምናል አይደል? የሚለምነው ማለት ነው።
በቃ እንመልስልህ።
ይለምናል እንለምናለን እያለ እንለምናለን ማለት ምን ማለት ነው?
አይለምንም። አይልም። ድገመው ድገመው እስኪ።
እንለምናለን፣ አንተን ብቻ እንገዛለን፣ አንተን ብቻ እንለምናለን ይላል።
እንለምናለን ይላል።
አዎ እንለምናለን ይላል።
ምዕራፍ ስንት ላይ?
አንደኛው ምዕራፍ ቁጥር 5 ላይ
እንለምናለን። እሺ ቁጥር 5 ነው።
አዎ
የቱ ጋር ነው እንለምናለን የሚለው?
ይኸው አይልም። እንለምናለን አይልም።
የቱ ጋር?
አምስተኛው ላይ
አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን።
ለምን ትሸፍነዋለህ?
Okay እሺ። ማን ነው የሚለው ይሄንን?
እና ታዲያ
ቆይ ማን ነው የሚለው? አላህ ነው።
እሱ ራሱ
አላህ ነው። አላህ ነው የሚለው ማስረጃ አምጣ።
አንተ እሺ ማስረጃ አምጣ። እሱ አይደለም ልትለኝ ነው? ታዲያ ማነው መጽሐፉ?
አይደለም? አላህ አይደለም። አላህ አይደለም።
የራሱ አይደለም። እሱ አይደለም ይሄን የሚናገረው።
አላህ አይደለም። አላህ አይደለም።
ማን ነው የተናገረው? እሺ ማን ነው ታዲያ የተናገረው?
እኛ እንድንለምን፣ እኛ እንድንጠይቅ።
ይሄ የተናገረው ማን ነው ነው የምልህ። ይሄን ቃል የተናገረው ማን ነው?
የተናገረው አላህ እንደዚህ ብለን እንድንጠይቅ ደግሞ ያደረገው እሱ።
እና ታዲያ ምን ትላለህ?
ምን መሰለህ፣ እኛ ሙስሊሞች ምን እናምናለን? አላህ ይሄንን ሱራ የሰጠን እኛ እንድንጠይቀው ነው።
እንለምናለን ነው የሚለው እሱ። አርአያ ምናምን ከሆነ አርአያ ሆኖ ማሳየት ያለበት ወይም በሉ ብሎ
አይደለም። እነማን ናቸው የሚለምኑት ነው? እነማን ናቸው የሚለምኑት? እነማን?
እሱንማ እሱ እኮ ነው የሚለምነው። እሱ ራሱ እኮ ነው።
እነማን? እሺ በቃ በደንብ ስማ፣ እቺን በደንብ ላስረዳ።
እሱ ራሱ ነው እኛ የሚለው እሱ ራሱ ነው።
ስማ፣ አይደለም። እቺን በቃ በደንብ ስማ፣ አንተ አታውቅም።
ነው።
እሺ ይሄ ሱረቱል ፋቲሃ ይባላል።
እኔ እነግርሃለሁ። አታውቅም ይላል።
ምን ቁርአኑን አንተ ነው የምትነግረኝ? በደንብ ስማ ና።
በፈጣጣው የተጻፈ እኮ ነው።
አንዴ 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 ቆይ፣ አንዴ በደንብ ስማ።
አንተ ትነግረኛለህ ሳይሆን
እቺን part ይሄ ምን ይባላል መሰለህ? ምን ይላል ይሄ ታውቃለህ?
አልፈቲሃ አልፈቲሃ።
ታውቃለህ? ፋቲሃ ይላል።
አልፈቲሃ።
ምን ማለት ነው ታውቃለህ? ፋቲሃ ማለት
አላውቀውም፣ ትርጉሙን አላውቀውም።
ለዚህ እኮ ነው አዎ እኔ አላስረዳህ የምልህ፣ አንተ አታውቅም አይደለ? ስለዚህ ካላወከ ደግሞ ምንድነው የምታደርገው? አስተምረኝ ነው። አልፋቲሃ ይባላል።
ምንም ቢሆን ዞሮ ዞሮ ከዛ ከዛ ሀሳብ ውጭ አይላቀቅም።
አንዴ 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 ቆይ አንዴ አላህ እንለምናለን አይልም። አሁን አንዴ አንዴ ስማ፣ አዎ ቆይ ስማ
የጸሎት ነው ልትለኝ ነው? የጸሎት መጽሐፍ ነው ልትለኝ ነው?
አንዴ አንዴ አዳምጥ። ማስረጃ ነው የምሰጥህ። ችግሩ እኔ እንዳንተ ዝም ብዬ ሳይሆን ማወራው ማስረጃ ነው የምሰጥህ። ጌታ አምላካችን አይደለም እንለምናለን የሚለው ምን እንደሆነ ልንገርህ።
እና ማን ነው እንዲህ ብሎ የተናገረው? ማን ነው እንዲህ ብሎ የተናገረው?
እኮስ ልነግርህ እኮ ነው። አቸኩላ ችግሩ እኮ ትቸኩላለህ።
እንደዛ ከሆነማ ፈጥሬያችኋለሁ የሚለውም እሱ አይደለም ማለት ነው።
አንዴ አይደለም አይደለም፣ ችግሩ ትቸኩላለህ። ሱረቱል ፋቲሃ ማለት ለመማር ዝግጁ አይደለም። በጣም እንግዲህ እንደሚመለስልህ ታውቃለህ አይደለ? ለዛ ነው የምጮኸው። ትንሽ ካወራው
አይደለማ የኔን ብቻ ተቀበላት ነው።
አንዴ እኮ የማታውቀው ነገር ነው እያወራ ያለው። ካወራው መልስ እንደሚሰጥ ታውቃለህ። ስለዚህ በቻልከው አቅም ምንድነው እያደረክ ያለው? እንዳላወራ
በፈጣጣው የተጻፈ እኮ ነው። እኔ የምለውን ብቻ ተቀበል ለምን ትላለህ?
ተጽፏል። አይታችኋል። በነገራችን ላይ የሚጮኸው ይሄ ልጅ መልስ እንዳይሰጠው ነው። አሁን የሚጮኸው አዳምጡ ሲጮህ፣ ምክንያቱም መልስ እንዲሰጠው ስለማይፈልግ። Okay ሱረቱል
ወደ መልስ እስኪ እንስማ።
ሱረቱል ፋቲሃ ይባላል። Okay አላህ ማንንም አይለምንም። ሱረቱል ፋቲሃ ማለት መክፈቻ ማለት ነው። መክፈቻ የተባለበትን ምክንያት ታውቃለህ ቴዲ?
አላውቅም። መክፈቻም በለው ምንም በለው ዋናው concept ነው እዛ ጋር የተጻፈው።
አታውቅም አታውቅም። መክፈቻ የተባለበትን ምክንያትም አታውቅም ቴዲ። በቃ አታውቅም። አላውቅም አልክ እኮ እንዴ! ምን ሆንክ አንተ ልጅ? አላውቅም አልክ። እሺ አታውቅም። ስለዚህ ምንድነው የማያውቅ ሰው ምንድነው ማድረግ ያለበት? ማዳመጥ ነው ያለበት። እና ስለዚህ አዳምጥ please። አላውቅምም ብለህ ጭራሽም ደግሞ አይደል አትሂድ። ስለዚህ ካላወቅ ምን እንደሆነ ልንገርህ። ሱረቱል ፋቲሃ ማለት መክፈቻ ማለት ነው። መክፈቻ የተባለበት ምክንያት ልንገርህ። መክፈቻ የተባለበት ምክንያት እያንዳንዱ ሙስሊም ሰላት ይጀምራል አይደለ ቴዲ? ይሰግዳል ሙስሊም?
እሺ።
ሲሰግድ በምንድን ነው የሚጀምረው ታውቃለህ?
ማን
እና ከኔ ጋር አውራ። አታውቅም። ስለዚህ እያንዳንዱ ሙስሊም ይሰግዳል። ጸሎት ማለት ነው። በእናንተ ያው ጸሎት ማድረግ ምናምን ስለሆነ ጸሎት ያደርጋል። ጸሎት ያደርግ እያንዳንዱ ሙስሊም የሚጀምረው በምን ሱራ መሰለ? መክፈቻ የሚያደርገው በሱረቱል ፋቲሃ ነው። ለምሳሌ አንድ ሙስሊም ሲሰግድ አልሐምዱሊላሂ ረቢል ዓለሚን ይላል። ምን ማለት ነው? በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ይላል። እሺ አሁንም በደንብ ስማ። ከዛ አስቀጥሎ
ተፍሲር መጽሐፍ አለ እንዴ? ይሄኛው
ተፍሲር በቃ ቆይ በቃ አንዴ አንዴ እዚሁ አንዴ በቃ አይደለም በቂ ነው፣ ግን አይደለም።
በቂ አለ አይደል? ይሄኛው ይኸው ይሄ በቂ አይደል? ይሄ ተፍሲር ነው። በቂ እኮ ነው። ማብራሪያ ነው ደግሞ ያን
አንዴ ቆይ አንዴ በቃ አዳምጥ። ማታውቅ ነገር ላይ ድጋሚ ስታወራ እንዳልሰማ። ሱረቱል ፋቲሃ የወረደበት ምክንያት ቴዲ አታውቅም እኮ ችግሩ። ያላወቀ ሰው ዝም ነው የሚለው ወይስ ይጮዋል? እኛ ሰፈር ዝም ነው የሚለው፣ አትጩ። አላህ ሱብሓነሁ ወተዓላ ሱረቱል ፋቲሃ ለምን አወረደ ብዬ ጠየቅኩ። ይሄንንም አታውቅም እኮ አላቅምም ትላለህ፣ ትጮዋለህ። እሺ ስለዚህ ሱረቱል ፋቲሃ የወረደበት ምክንያት ምንድነው ከተባለ አላህ ሱብሓነሁ ወተዓላ ባሮቹ በዚያ መንገድ ይጠይቁት ዘንድ ነው። ተፍሲሮቹን check ማድረግ ትችላለህ።
አላህ ሱብሓነሁ ወተዓላ ሱረቱል ፋቲሃን በሁለት
እንደዛ ከሆነ ታዲያ እሱ በሉ ብሎ አይናገርም ወይ? እንደሚከተለው ብላችሁ ተናገሩ ብሎ አይናገርም?
ተናግሯል። ቆይ ተናግሯል፣ ተናግሯል፣ ተናግሯል። አላህ ሱብሓነሁ ወተዓላ
የት አለ የተናገረው እዚህ ላይ?
በነቢዩ በኩል ነው የተናገረው። እሱን በነቢዩ በኩል ሐዲስ ላይ፣ ሐዲሱን ልክፈትልህ።
ዋ ሐዲስ ላይ ከቁርአን ውጭ ደግሞ?
አዎ፣ ምክንያቱም እኛ በሁለት መጽሐፍ ነው የምናምነው።
ሌላ ምስክር ነው።
ሌላ ቆይ አይደለም፣ ቁርአን የፈጣሪ ቃል ነው አይደለም?
በአንተ ይሆናል፣ በእኔ አይደለም።
በእኔ ነው መቼም ስለአንተ አይደለም የምናወራው። So አላህ ሱብሓነሁ ወተዓላ በነቢዩ በኩል ያወረደው ቃል ቁርአን ይባላል። ያን ቁርአን ደግሞ በነቢዩ በኩል ደግሞ ያብራራዋል። ይሄን ታውቃለህ? ከዚህ በፊት ሰምተህ?
እንዴት ነው የሚያብራራው ይሄ ነገር? ይሄን ጽፎ ጨርሶ ይሄኛውን አውርዶት የለ።
ለምሳሌ ደግሞ ልንገርህ፣
ካወረደ በኋላ የተሳሳተው እንዲያርም ነው።
ቴዲ ሊያርም አይደለም።
አሁን አዳምጠኝ። 5 ሲደመር 5
የተሳሳተ አይደለም የሚብራራው።
ከዛ ደግሞ ከነብዩ ጋር ግን እንደዚህ ነው የሚለው ልትለኝ ነው?
ቴዲ አይደለም፣ ተሳስቶ እኮ አይደለም። እንዳንተ አይነት ሰዎች አሉ። ማለትም ምንም ነገር የማያውቁ አይሉም አሉ። አይ ለምሳሌ አንተ ምንም ነገር
so በፈጣጣ የተጻፈውን እየሸመጠጥክ።
ቴዲ ማንም የሸመጠጠ የለም። አንድ ነገር ልንገርህ፣ የተጻፈውን ነገር ማብራራት አንድምታ የሚባል ነገር አለ ታውቃለህ? ግልጽ ስላልሆነ ምናምን አይደለም። Okay፣ የተጻፈውን ቃል ጌታ አምላካችን በነቢዩ በኩል እንዴት historical background ኡን ይናገራል? ለምሳሌ አንተ
እንገዛለን ማለት መገዛትን መጸለይን ያሳያል እንጂ ማብራሪያው ሲብራራ ማለት ነው።
ተፍሲሮቹ ላይ ሐዲሱ ላይ በነቢዩ
ሲብራራ ማለት ነው።
አትጩ።
እሱ መገዛቱን እሱ መለመኑ ነው የሚያሳየው እንጂ
ማስረጃ ታመጣለህ።
እሱ ራሱ እኮ ተናገረ። እሱ ራሱ ተናገረ አይደል?
እኛ እንድንለው ያወረደ ቃል ነው አልኩህ እኮ።
ስማ አንዴ ቴዲ፣ ማን ነው የሚያወራው?
በሉ የሚል የት አለ? እሺ እዚህ ላይ እናንተ እንደሚከተለው በሉ የሚል የት አለ?
እሺ፣ አይ ማን ነው የሚያወራው? ቴዲ ማን ነው የሚያወራው? ያ ክፍሉ ላይ ማን ነው የሚያወራው? አልሐምዱሊላህ ረቢል ዓለሚን እያለ የሚናገረው ማን ነው?
እሱ ራሱ ነው አላህ ነው።
እሺ ማስረጃ ስጠን።
ምክንያቱም እንፈጥራለን እና የሚለውም እሱ ስለሆነ ማለት ነው። አይደለም እንዴ? ቁርአን ላይ
እዚህ ምዕራፉ ላይ ማስረጃ ስጠን፣ ተናገር እሱ እንደሆነ።
አላህ አይደለም እንደሚናገረው?
አይተሃል። ቁንጽል ሀሳብ ይዘህ ዝም ብለህ እንደምታወራው በዚህ ማወቅ ይቻላል።
እንደዛ አይደለም። ምንም መሄጃ የለህም። እና ማን ነው የሚናገረው? መልሰህ ታዲያ
ማስረጃ ስጠን አንዴ please።
ማን ነው የሚናገረው? እሺ
በቃ ስለዚህ mute አድርግ።
ወይ አላህ አይደለም ብለኛ።
በቃ እኮ mute አድርግና ቁጭ ብላ ታዲያ።
ቆይ እኔ አሁን አንተ እኔ አላህ ነው የሚናገረው የምትለኝ አይደለም እንድልህ ነው?
አይ ሁለቱንም ምን እንደሆነ ምዕራፉንም ሁለቱንም ስለማታውቅ አሁን mute አድርግና እናስረዳ።
ስለዚህ የሚናገረው አላህ ነው ነው የምትለው አሁን አይደል?
Please እናስረዳ ማስረጃ አምጥተን ወይስ አንተ ትነግረናል? አንተ የምትነግረን ከሆነ እሺ ማን ነው የሚያወራው? ቀጥል። እሺ አንተ አስረዳን። እኛ ማን ነው ተናጋሪው እዚህ ላይ? አንተ አስረዳን በቃ።
ለምን ተመለስ።
ማን ነው ያስወጣው?
መልሱት አንዳችሁ።
አይ ማን ያስወጣው?
አይ ና ተመለስ። ወርዶ ነው የሚሆነው። አንዳችሁ መልሱት፣ አንዳችሁ መልሱት። አትመለስም። ማን ነው ስሙ?